ማንም ሰው አልነበረም። ደግ የተባለ አብርሃም፣ በእጥፍ የተባረከ በ100 እጥፍም የተባረከ ይስሐቅ፣ ደገኛም የተባለ ያዕቆብ ሁሉ ወደ መንግስተ ሰማያት፣ ወደ ገነት ወይም ወደ መንግስተ ሰማያት የሚገቡ ሰዎች አልነበሩም ማለት ነው። ስለዚህ አቅርቦተ ሰይጣን ሁሉም ሲሞቱ የሚገቡባቸው የነበሩ አባቶች፣ ደጋግ አባቶች የሚጠለሉባቸው የእረፍት መጠለያዎች አሉት። በዚህ በማቴዎስ ወንጌል ላይ ድሃው አልዓዛር እና ባለጠጋው ሞተ፣ ባለጠጋውም ወደ ሲኦል ገባ፣ ደጉም አልዓዛር በአብርሃም እቅፍ ነበር ይላል። ስለዚህ እነ አብርሃምና ሌሎቹም አባቶች ሌላ ርዕስ ነው። በእርግጥ ይሄ ግን ሲኦል ውስጥ ሙሉ ገብተው አልነበረም ነው። ስለዚህ ወደ ሲኦል ውስጥ ገነትም አልገቡም ባጭሩ። ገነት ግን ያለመግባታቸው ምክንያት ምን ነበረ? ገነት በሱ በአዳምና በሔዋን ጥፋት ተዘግታ ስለነበረ ማለት ነው። ይህንን ጥፋት ሊያፈርስ የሚችለው ደግሞ የክርስቶስ ደምና ደም ብቻ ነው። ክርስቶስ በመሰቀሉ ስለመተላለፋችን በመቁሰሉና ስለበደላችን በመድቀቁ የሚከፈል ዋጋ ተከፍሎ ሰዎች ከባርነት ወደ ሕይወት መምጣት አለባቸው። ከድቅድቅ ጨለማ ወደሚደነቅ ብርሃን መምጣት አለባቸው። ይህን ለማየት ደግሞ የኢሳይያስ ትንቢት ምዕራፍ 53 ላይ በደንብ ነቢየ እግዚአብሔር ኢሳይያስ አስቀድሞ በትንቢት መነጽር እጅግ አድርጎ አመስጥሮ ተናግሮታል። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ካልተሰቀለ፣ ደሙ ካልፈሰሰ፣ በመስቀል ላይ ስለመተላለፋችን ካልቆሰለና ስለበደላችን ካልደቀቀ መንግስተ ሰማያት ስለማትከፈት ሰይጣን ሁሉንም ነፍስ ይዞ ወደ ሲኦል ይወርድ ነበረ ማለት ነው። ስለዚህ ሰይጣን አሁንም ኢየሱስ ክርስቶስ ተሰቅሎ አዲሱን ክብር እስኪያሳየን ድረስ እና በደሙ ቀለምነት በሕይወት አምድ ላይ ስማችን እስኪጻፍ ድረስ በውስጥ በሲኦል ያሉትን ሁሉ ነፍሳት ሁሉ እንደገና ወደ አዲሱ ምዕራፍ እስኪያሸጋግራቸው ድረስ ብሉይ ነበረ። ሁለታዊነቱ ሊቃውንት አሉ። አዲስ ኪዳን የተጀመረው ክርስቶስ ከተጸነሰ ጀምሮ ነው፣ ይኩነኒ ካለች በኋላ ነው እመቤታችን የሚሉ አሉ። አንዳንዶቹ ሊቃውንት ደግሞ ክርስቶስ ከተሰቀለና ነፍሳትን ከሲኦል ወደ ገነት ካመጣ በኋላ ነው አዲስ ኪዳን ወይም ደግሞ ምንድነው ዓመተ ምሕረት የሚባለው የምህረት ዓመት የታወጀው የሚሉ አሉ። ይሄ የእይታ ጉዳይ ማለት ነው። ስለዚህ ይሄ ሩቅ ብእሲን ወይም ደግሞ ሎቱ ስብሐት ኢየሱስ ክርስቶስ ሰው እንደሆነ ለማጠየቅና ለማሳየት ለአቅርቦተ ሰይጣን ነው ብሎ አባቶች ሊቃውንት ያትታሉ። ግን ትልቁ ጉዳይ ኢየሱስ ክርስቶስ የተገለጠው በስጋውም በአምላክነቱም ነው። ፍጹም ሰው ፍጹም አምላክ ነው። ሰው ብቻ አንለውም፣ አምላክ ብቻ አንለውም። አምላክም ሰውም ነው። ኢየሱስ ክርስቶስ ስንናገር ሁል ጊዜ ፍጹም ሰው ፍጹም አምላክ ነው ብለን ነው የምናስረዳው። ስለዚህ ኢየሱስ ክርስቶስ በስጋው እግዚአብሔር አብን ከዚህም መቅደላዊት ማርያምን እኮ በጌቴሴማኒ በአትክልቱ ስፍራ ካገኛት በኋላ ወደ ጌታ ወደ አምላካችሁና ወደ አምላኬ ወደ አባታችሁና ወደ አባቴ ብሏል። ስለዚህ ክርስቶስ ፍጹም ሰው ፍጹም አምላክ ነውና በሰውነቱ ደግሞ እግዚአብሔር አብን አምላኬ ይለዋል ማለት ነው። ይሄ እንደዚህ ሲባል ዘእንበለ ውላጤ ነው፣ ያለመለወጥ ይሄ ያለመለያየት ነው። እንዲህ አይነት ጉዳዮችን ስናነሳ ሚስጥረ ሥላሴን በሰፊው ስናነሳና ስንተነትን የምናገኘው ሀሳብ ሊሆን ይችላል። ነገር ግን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነውና ወደ አምላኬ ማለቱ ከኛ አምላክነት ጋር የሚተካከልም አምላክነትን አይደለም እየተናገረ ያለው። የባህሪ አባቱ እግዚአብሔር አብን የባህሪ ሕይወቱ መንፈስ ቅዱስን እያጠየቀና እየተናገረ ነው ያለው። ስለዚህ ወደ አምላኬና ወደ አምላካችሁ እንዳለ ሁሉ ወደ አምላኬ ሲል ለሱ አምላኩ ሰው ፍጹም ሰው ነውና ስጋን ለብሷልና በስጋው ሐዋርያ ቅዱስ ጳውሎስ ከመላእክት በጥቂት እኮ አነሰ ይላል። ስለዚህ ሰው ስጋ በመልበሱ ምክንያቱም መላእክት አይራቡም፣ መላእክት አይጠሙም፣ መላእክት አይታመሙም፣ መላእክት ጎንበስ ማለት ቀና ማለት የለባቸውም። ኢየሱስ ክርስቶስ በስጋው በመገለጡ ምክንያት ግን ወይም በስጋ በመምጣቱ ምክንያት ግን ተርቧል፣ ተጠምቷል፣ ታስሯል፣ ተገርፏል፣ ሕመም ሁሉ ተቀብሏል። በሕማማቱ እኛን አድኖናል። ስለዚህ ወደ አምላኬ ብሎ ያለው በስጋው ስለተገለጠ ወይም በስጋው ስለመጣ እንጂ እንደኛ አይነት አምላክነት አይደለም። ለወልደ እግዚአብሔር አምላክነቱ የባህሪ አባቱ እግዚአብሔር አብ የባህሪ አባቱ እግዚአብሔር ወልድ ደግሞ ለእግዚአብሔር አብ የባህሪ ልጁ ነው። ባለመቀዳደም ነው። አሁን እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ስትወልደው ዘመን ይቆጠርለታል፣ ጊዜ ይለካለታል። በስጋ ስለተገለጠ ወይም በስጋ ስለመጣ ማለት ነው። እግዚአብሔር አብ ኢየሱስ እግዚአብሔር ወልድን ወልዶታል ወይም ደግሞ አባቱ ነው ስንል ደግሞ ያለመለየት ነው ወይም ደግሞ ያለ ዘመን መቆጠር ነው። ተረድታችሁኛል? ያለ ዘመን መቆጠር ይሄ በዚህ ቀን ነው የሆነው። አሁን ለምሳሌ የኢየሱስ ክርስቶስ ጽንሰቱና ውልደቱን ታህሳስ 29 ወይም ታህሳስ 28 ብለን እናከብራለን። እግዚአብሔር አብ እግዚአብሔር ወልድን የወለደበት ብለን ግን ሰዓቱን መናገር አንችልም። ያለ ዘመን መቆጠር አስቀድሞ ነበረ። እግዚአብሔር አብ አባቱ ቢሆንም ግን አሁን ባህርየ ደግሞ ምንለያቸው አሉ። ለምሳሌ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ በስም በአካልና በግብር ሶስትነትን ስንለይ፣ ለምሳሌ በግብር ምንድን ነው ስንል አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው። ከዚህ ደግሞ አባቶች ሲያመሰጥሩ ምን ይላሉ? አብ ማሰቢያው ነው፣ አብ ልብ ነው፣ ወልድ ቃል፣ ወልድ መናገሪያ ነው፣ ወይም ደግሞ ቃል መናገሪያው ይሆናል ማለት ነው። መንፈስ ቅዱስ ደግሞ እስትንፋስ ይሆናል። በአብ ልቡና ወልድም መንፈስ ቅዱስም ያስባሉ። በወልድ ቃልነት መንፈስ ቅዱስና አብ ይናገራሉ። በመንፈስ ቅዱስ ሕልውናነት ደግሞ እግዚአብሔር አብና እግዚአብሔር ወልድ ይተነፍሳሉ ማለት ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በግብርም እንዲህ ይለያያሉ ማለት ነው። ስለዚህ ወደ እግዚአብሔር አብ ያቀረበው አምላኬ አምላኬ ስለምን ተውከኝ ያለው የመጀመሪያ አባቶች የተናገሩት ለአቅርቦተ ሰይጣን፣ ሰይጣን ድመትን ቢያታሏት ወተት እያሳዩ እንደሚሉት እንዳሉት አባቶች ኢየሱስ ክርስቶስም እንዲሁ ሰይጣንን ለማቅረብ እና በእሳት ጃንጀር አስሮ ወደ በርባኖስ ሊጨምረው ተናግሮታል። ሁለተኛውና ዋነኛው ነገር ግን በስጋ መጥቷል፣ በስጋ ተገልጧልና ወደ አምላኬ ያለው በስጋ የለበሰውን ፍጹም ሰው መሆኑን ለማጠየቅና ለመናገር ነው። ፍጹም አምላክ መሆኑን ደግሞ እንዲሁ ለማጠየቅ ነው ማለት ነው። ተመለሰላ ወንድምዬ?
እሺ፣ ተመልሶልኛል። ግን እኔ የዛኔ ስጠይቅ የተመለሰልኝ መልስ ይሄ መልስ አልነበረም።
ምን የሚል መልስ ሰጡክ? እስኪ ተመስገን። ተሜ ያለክ ተመስገን።
ይቅርታ፣ ይሰማችኋል?
እሺ፣ አሁን ይሰማል። ምን የሚል መልስ ሰጡክ ተመስገን? ዲያቆን ሚኪያስ እግዚአብሔር አምላክ ቃለ ሕይወት ያሰማልን። ረቂቅ የሆነ ሚስጥር የሆነ እንግዲህ የአባቶቻችን የቤተ ክርስቲያን ትምህርቷ ይሄ ነው። እንግዲህ በደንብ የገባው ሰው ካለ ብዙ መልስ የምታገኙበት ነው። ተመስገን መታል፣ ይሰማል። ምን የሚል መልስ ነበር የሰማኸው?
እኔ የሰማሁትኝ የነበረውኝ እንትን ነው። የዛን ጊዜ ሲጮሁለት የነበረው የአዳምን ጩኸት ነው ሲጮህ የነበረው ነው ያሉኝ።
አዎ፣ ይሄ ከምን መሰለክ፣ አሁን ዲያቆን እንደነገሩ፣ ዲያቆን ሚኪያስ ሲያስተምሩ ሰምታቸው ከነበረ ፍጹም ሰው ስለሆነ ስንል ሰው የሆነበት ዋነኛው ምክንያት አዳምን ያለበትን በደል፣ አዳም የጮኸውን ጩኸት፣ አዳም የለመነውን ልመና፣ አዳም ሰው በመሆን ያጠፋውን ጥፋት እግዚአብሔር አምላክ ያለ ኃጢአቱ ሊቀበልልን ነው አይደለ ሰው የሆነው። እየተሰማው ካልሆነ ችግር ነው፣ ግን ውስጥ ያላችሁ ስሙት እንግዲህ። ስለዚህ ቅድም ፍጹም ሰው ስለሆነ ሲሉ ዲያቆን ሚኪያስ ፍጹም ሰው ስለሆነ የአዳምን በደል፣ የአዳምን ኃጢአት፣ ኃጢአቱ ያለ ኃጢአቱ ያለ በደሉ ማለት ነው። የአዳምን ሞት ሞቶ፣ የአዳምን ስቃይ ተሰቃይቶ፣ የአዳምን ለቅሶ አልቅሶለት አዳም ያየውን መከራ ተቀብሎ ነፃ አውጥቶታል በስጋውና በደሙ። ስለዚህ ቅድም የነገሩ አሁን በነገሩ ዲያቆን ሚኪያስ በነገሩ ሚስጥር ውስጥ ያለ ሚስጥር ነው። ለምሳሌ ዳዊት አስቀድሞ ጮኋል፣ አምላኬ አምላኬ ለምን ተውከኝ ብሏል። ይህ ማለት የሰው ልጆች እንባ ነው፣ ለቅሶ ነው። ታዲያ ወደ ማን የጮህ ስንል ወደ አብ፣ ወደ ማን የጮህ ስንል ወደ ራሱ። ምክንያቱ ራሱ ወልድ እግዚአብሔር አምላክ ስለሆነ፣ ሌላ ወደ መንፈስ ቅዱስ። ምክንያቱም የሰው ልጅ በማዳን የአብ ብቻ ስልጣን አይደለም፣ የወልድ ብቻ አይደለም፣ የመንፈስ ቅዱስ ብቻ አይደለም። በገዛ ፍቃዱ ነው ሰው ሆኖ የመጣ፣ አስገድደውት አይደለም። ወልድን ወይ አንተ ሂድ መላክ አለብህ ተብሎ ተገዶ፣ እነሱ አስገዳጅ እሱ ደግሞ ተገዳጅ ሆኖ አይደለም። በእግዚአብሔር መሀል አስገዳጅ እና ተገዳጅ የለም። በአንድነት በሶስትነት በስልጣን አንድ ስለሆኑ የእሱ ፍቃድ የአብ ፍቃድ ነው። የአብ ፍቃድ የወልድ ፍቃድ ነው። የወልድ ፍቃድ የመንፈስ ቅዱስ ፍቃድ ነው። ስለዚህ ያለ መለያየት በገዛ ፍቃዱ ስለሆነ የመጣልን፣ አንድም ያለ ተዋህደው ስጋው እሱ ራሱ እግዚአብሔር ወልድ አምላኩ ስለሆነ ለዛ ለተዋህደው ስጋ፣ እሱ የራሱ ላደረገው ስጋው፣ በተዋህዶ አንድ ሆኖ ለተጠራበት ለዛ ስጋ አምላኩ ነው ራሱ። ስለዚህ አምላኬ አምላኬ ሲል ወደ ራሱ፣ ወደ አባቱ፣ ወደ መንፈስ ቅዱስ ጮኋል። ሲጮህ ግን የአዳምን እንባ፣ የአዳምን ጩኸት፣ የአዳምን ልመና፣ የአዳምን የዘመናት ጩኸት እንዳደመጠም ሲነግረው ነው። ይሄ ነው ሚስጥሩ። ሌላም አቅርቦተ ሰይጣን ነው። ሰይጣን ሰው መስሎት ይፈትነው ነበረ በገዳመ ቆሮንጦስ። እስኪ አንተ በእውነት የአምላክ ልጅ ከሆንክ፣ እስኪ አንተ በእውነት እግዚአብሔር ከሆንክ፣ እስኪ በእውነት አንተ የዓለምን ሀብት ሁሉ እንድሰጥ እያለ ሲናገረው እግዚአብሔር አምላክን አትፈታተን በማለት ራሱ እግዚአብሔር ኢየሱስ ክርስቶስ አምላክ እንደሆነ፣ እግዚአብሔር እንደሆነ፣ መፈታተን እንደሌለበት ተጽፎላል እያለ በተለያየ መንገድ ይመልስለት ነበረ። እንደ ነቢያት እንዳይቆጥረው ከነቢያትም በላይ ሆነበት። እንደ ቅዱሳን እንዳይቆጥረው ከቅዱሳንም ሁሉ በላይ ሆነበት። ሌሎቹን እንደሚፈትናቸው ፈተና ሊፈትነው ቢሞክርም በፈተና አልወድቅም ብሎታል። ስለዚህ ይህንን እየተጠራጠረ አምላክ ነው፣ የእግዚአብሔር ልጅ ነው አይደለም እያለ በአይሁዳ ልብ እንኳን እያደረ ይፈትን ነበረ። በተለይ የማቴዎስ ወንጌል እንደሚቀመጠው ይህን አናውቀውም እንዴ? ይሄ እኮ የእንጨት ጠራቢው የዮሴፍ ልጅ ነው፣ ይሄ የማርያም ልጅ አይደለ እያሉ እንደፈተኑት አይ እኔ የእግዚአብሔር ልጅ ነኝ ብሎ እንዲናገር በማድረግ የእሱን እግዚአብሔር አምላክ አዳምን ለማዳን የመጣበትን መንገድ ለማሳሳት እስከ መጨረሻው ድረስ ይሞክር ነበረ። በነ ጴጥሮስ ላይ ማድሮ ይፈትነው ነበረ። ሂድ አንተ ዞር በል ሰይጣን ከዚህ በማለት ጴጥሮስን ተናግሮት ነበረ ኢየሱስ ክርስቶስ። ጴጥሮስን ሳይሆን ጴጥሮስ ላይ አድሮ ጴጥሮስን ሊፈትነው ይቺ ጽዋ ዛሬ ትለፍ ከአንተ ምናምን እያለ ይናገር ስለነበረ አዳምን እንዳያድነው ይፈታተነው ስለነበረ ይህንን ለማድረግ ነው አቅርቦተ ሰይጣን አንደኛው። ሁለተኛው ግን ፍጹም ሰው ስለሆነ ደግሞ ፍጹም አምላክም ስለሆነ ነው። ይህንን እንዴት አድርገን እናያለን የሚለው ተምዬ እየሰማኸኝ፣ ለምሳሌ ቅድም ሲናገሩ ዲያቆንን ሰምታችሁ ከነበረ ወደ አምላኬ ወደ አምላካችሁ ወደ አምላካችን ብሎ አልጠቀለለውም። ወደ አምላካችን ቢል ኖሮ እርሱ የተፈጠረ ይሆን ነበረ። ምክንያቱም አምላክ ስራው ምንድነው? መፍጠር ነው። እኛ ደግሞ መፈጠር ነው። ወደ አምላኬ ሲል ቅድመ ዓለም የነበረ ነገር ግን ደግሞ በአምላክነት ብቻ ሳይሆን ፍጹም ሰውም ሆኖ ደግሞ ያለ ስለሆነ፣ ስለዚህ የተዋህደው ስጋ የሰው ስጋ ነው። ከዛ ወዲያ ደግሞ ያ ደግሞ የሰውን ስጋ የተዋህደው ደግሞ እግዚአብሔር ነው። ስለዚህ እግዚአብሔርና የሰው ስጋ አንድ ላይ ሆኖ በእመቤታችን ማኅፀን ተዋህዶ ሆኗል። ሰው ነው፣ አምላክ ነው፣ ሰውም ነው። ፍጹም ሰው ነው፣ ፍጹም አምላክ ነው። ፍጹም አምላክ ነው፣ ፍጹም ሰው ነው። ስለዚህ ወደ አምላኬ ሲል ከሰዎች ከፍ ያለ ነው፣ ደግሞ ልክ እንደ ሰዎችም ደግሞ ሆኗል። ወደ አምላካችን ቢል ኖሮ የሁላችንም አምላክ አንድ አይነት ይሆናል። ሌላው የአብ አባትነት ለወልድ ወይም ደግሞ ለኢየሱስ ክርስቶስ የባህሪው ነው፣ ለእኛ ደግሞ የጸጋ ነው። ስለዚህ አንድ አይነት አይደለን ከክርስቶስ ጋር። ስለዚህ እሱ ያው እግዚአብሔር አምላክ ስለሆነ ወደ አምላኬ ወደ አምላካችን ብሎ ሁለቱን ገንጥሎታል ማለት ነው። ወደ አምላካችን ብሎ አልጠቀለለንም። የእኛ አምላክ እሱም ነው። ለእርሱ ግን አምላክ ብሎ ሲጠራ ለእሱ ለተዋህደው ስጋውም አምላኩ ነው። ያ ስጋ ግን አምላክ አድሮበታል፣ አምላክ ተዋህዶታል፣ አምላክ የራሱ ገንዘብ አድርጎታልና ያ ስጋ አምላክ ነው ማለት ነው። ስጋው ምን ሆኗል? አምላክ ሆኗል፣ የአምላክ ስለሆነ። ነገር ግን ሰው ነውና ደግሞ የሰዎችን ደግሞ ጩኸት ደግሞ ጮሆልናል። ሌላው ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ ደግሞ ብሎ አባትነቱንም ደግሞ ሁለት ቦታ ነጥሎታል። ወደ አባቴ ሲል የእሱ አባትነት የአብ አባትነት የባህሪ ነው። እኛ እንደተወለድ ነው፣ እኛ እንደተፈጠር ነው አይደለም። ለእኛ ደግሞ አባትነቱ ራሱ ኢየሱስ ክርስቶስ ለእኛ አባት ነው። እግዚአብሔር አብ ለእኛ አባት ነው። እግዚአብሔር መንፈስ ቅዱስ ለእኛ አባት ነው። ለምን ስንል የሰው ልጆች ሁሉ በመፍጠር አባት በመሆን ደግሞ ማን ነው? አባት በመሆን ማን ነው? እግዚአብሔር አምላክ ስለሆነ። ስለዚህ አምላኬ አምላኬ ሲል ስጋው ለዛ ለተዋህደው የራሱ ላደረገው ስጋው አምላኩ ስለሆነ፣ ያ ስጋ ደግሞ የአዳም ስጋ ስለሆነ፣ ያ ስጋ ደግሞ ለዘመናት ይጮህ ስለነበረ፣ ያ ስጋ የሚጮህ ደግሞ ወደ እግዚአብሔር ስለሆነ፣ ያ ስጋ ጩኸት ደግሞ የተደመጠው በአብም በወልድም በመንፈስ ቅዱስም ነው። ያ ስጋ ደግሞ ዛሬ ድን ዘንድ በላዩ ላይ ያደረው አምላክ ነው፣ የተዋህደው አምላክ ነው። ያ ደግሞ አምላክ ደግሞ ለዛ ስጋው አምላኩ ነው። ስለዚህ ያን ጩኸት ሲጮህ አብ እሱን ፈጥሮታል እያለን ሳይሆን ራሱ ለዛ ስጋው አምላኩ መሆኑ መገንዘብ ማወቅ አለብን ማለት ነው። ይሄ ነው ተሜ ሚስጥረ ስጋዌ። ተሜ አለክ?
አዳምዬ ልናገር።
አመሰግናለሁ በጣም ከልብ።
ተመልሶላል። ተምዬ በደንብ ገብቷል። ኔትወርክ እያስወጣ
አዎ፣ እግዚአብሔር ያክብርልኝ።
ሁልጊዜም ቤቱ ክፍት ነው። ደስ ባለ ሰዓት የፈለግከውን ጥያቄዎች እያመጣ እንማማራለን። ታስተምረኛለህ፣ እማራለሁ። የምታውቁን እየገለጥክልኝ የማውቁን እየተገላለጥን እየተማማርን እንሄዳለን። Follow ም አድርጌ ካለው ቤተሰብ ነን። እሺ፣ እግዚአብሔር ያክብርልኝ። በርታ ወንድሜ፣ እግዚአብሔር ይስጥልኝ።
አሜን አሜን አባቴ።
እሺ ወንድሜ ቶሚዬ፣ ያው ቤቱን አስረክቤያለሁ። መጣ። አንዴ መብራት ይዤ ልምጣ።
ባለህበት ብናገር ግን ደስ ይለኛል።
እሺ ይኸው ቁጭ።
ስህተት ካለ እንድታርመኝ ነው እንጂ ሁለተኛ እንደዚህ ያው መምህር በሌለበት ዝም ብሎ መዘባረቅ እንዳይሆን። እኔ አሁን ወንድማችንም የጠየቀው ጥያቄ ብዙ ጥያቄዎች የሚነሱት ቅድም ካነሳናቸው የቤተክርስቲያን አምዶች ናቸው። አምስቱ አዕማደ ምስጢር የምንላቸው ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ትንሣኤ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። የትኛውም ቤተክርስቲያንን ማንኛውም ሰው ላጥቃ ብሎ ሲነሳ ከነዚህ ነው ጥያቄ የሚያነሳው። እና እኔ ምን አያለው መሰለ፣ አንድ ሰው ስለ ምስጢረ ስላሴ፣ ስለ ምስጢረ ስጋዌ፣ ስለ እነዚህ አምስቱ አዕማደ ምስጢሮች detail እውቀት ካለው የትኛውም ጥያቄ ቢነሳ የማይናወጥ የማይነቃነቅ መሰረት ይኖረዋል ብዬ አስባለሁ። እና ክርስቲያን ነኝ ብዬ ካሰብኩ ስለ ስላሴ አነዋወር፣ ስለ ስላሴ ምስጢር ማወቅ አለብኝ። ስለ ክርስቶስ፣ ስለ ስጋዌ ስናነሳ በምስጢረ ስጋዌ ውስጥ ብዙ ተዘርዝረው ሊያልቁ የማንችላቸው እመቤታችንን ጨምሮ ብዙ ምስጢሮች በዛ ተዘርዝረዋል። ቅርብ ጊዜ ሙስሊም ወንድሞቻችን፣ መቼም ወሎዬ ነኝ፣ ወንድሞቻችን እጅግ በጣም የምንወዳቸው የምናከብራቸው ወንድሞቻችን የሚያነሱት ጥያቄ ነበረ። ሰው ክርስትና ከመነሳቱ በፊት እስላም ነው የሚል ጥያቄ አንስተው ብዙ ሲራገብ ነበረ። ይሄንን ጥያቄ ለመመለስ ብዙ ዙሪያ ጥምጥም መሄድ አያስፈልግም። ሚስጥረ ጥምቀት የሚለውን part ከአምስቱ አዕማድ አንዱን detail ገብተን ብናየው ይሄንን ጥያቄ ጥያቄ ነው ብለን ልንቀበለው አንችልም። እና focus ሊደረግ የሚገባው አንድ እንደኔ አይነት ደካማ ክርስቲያን አምስቱን አዕማደ ሚስጥራት detail ከተረዳ ብዙ ጥያቄዎች አያናውጡትም። ወደ ሌላው ወደ ሚስጥር ወደ መራቀቁ ለመሄድ እነዚህን ማወቅ አለብን። ዲያቆን ሚልኪያስ በደንብ አድርገው አስረውን ያስተማሩ በጣም ነው የማመሰግነው። እኔ በጣም የእሳቸውን እያንዳንዱ ንግግር እሰማለሁ፣ አያለሁ። በጣም ጥሩ አስተማሪ ናቸው። እግዚአብሔር ይስጥልን። እንኳን መጡ፣ ቃለ ሕይወት ያሰማልን ለማለት እፈልጋለሁ። አመሰግናለሁ። ሌላው ደግሞ በዚሁ ላስተላልፍ የምፈልገው ነገር ያው አካባቢያችንም ላስተዋውቃችሁ ስለምፈልግ ነው። ቦሩ ደብረ ብርሃን ስላሴ የሚባል
ጤናዬ mute አድርጊ።
ቦሩ ደብረ ብርሃን ቅድስት ስላሴ ቤተክርስቲያን የሚባል የአራቱ ጉባኤያት ትምህርት ቤት አለ እኛ አካባቢ። እንደገና ደግሞ ሐይቅ እስጢፋኖስ የመጀመሪያው ዩኒቨርሲቲ አለ። ወደዛ አካባቢ የምትመጡ ሰዎች፣ ወደ ደሴ የምትመጡ ሰዎች ካላችሁ ሁሉንም ነገር ስፖንሰር አድርገን ልናስጎበኛችሁ ፈቃደኛ ነን። አመሰግናለሁ። አዳሜ።
እግዚአብሔር ይስጥልኝ። እግዚአብሔር አምላክ ያክብርልኝ። እንግዲህ እስካሁን የጠራቸውን ቦታዎች ከ16 ጊዜ በላይ መጥቼባቸዋለሁ። አንዳንዴም እረፍት ለማድረግም እዛው እመጣለሁ። በጣም ብዙ ሚስጥር ያለበት ድንቅ የረቀቀ ሚስጥራቶች ያሉበት ናቸው። ቶሚዬ መጥቼ እንግዲህ በደንብ በሰፊው እንገናኛለን። በቅርብ ጊዜ የምመጣባቸው ጉዳዮች ይኖራሉ። እንደዋወልና መተን ብዙ ነገር እናወራለን። ማገዝ የሚገባን መጽሐፍቶችም ካሉ ቀድመን እንነጋገርና አሰባስበን ለገዳማት ለተማሪዎቹ የሚደርሱትን ነገሮች ይዘን እንመጣለን። በርታልኝ ወንድም፣ ያላችሁበት ቦታ ጠንካራ ቦታ ነው። ኢትዮጵያዊነት ያለበት ቦታ ነው።
እግዚአብሔር አምላክ ይጠብቃችሁ፣ በርቱልን ወንድሜ። ስላወቅኩ ደስ ብሎኛል።
አመሰግናለሁ።
መብራት ይዤ ልምጣ። እስከዛ ድረስ tap ና share ኡን ከፍ አድርጉ። ዛሬ አንላቀቅም ብላችኋል።
እንግዲህ ይቅርታ አዳም እስከሚመጣ ሁላችሁም tap tap እናርግለት እናርግ፣ ከፍ እናርገው፣ እንትኑ share copy link እናርግ።
ጎሽ ጎሽ ጎሽ፣ ቶሚዬ አንተማ ስልጣን ይገባል። ቆይ እዚህ ቤት ውስጥ ስልጣን ልስጥክ። ይኸው add moderator። ዛሬ ባለስልጣን አድርጊያችሁ ነው የምትሄዱት ሁላችሁ። ውይ ሞልቷል። ነገ እሰጣለሁ ቶሚዬ፣ ስልጣን አነሳና ስልጣን እሰጣለሁ። እሺ።
እሺ፣ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ስልጣን የሚለቀቅ ነው እዚህ ቤት። እሺ፣ ቶሎ ቶሎ ለቀቅ ለቀቅ ታደርጋለች። የአፍሪካን ሰው ስልጣን ላይ አላምኑም ብዙ ጊዜ እና ወንበሩ ከሞቃችሁ አለቅም እንዳትሉ ይነሳል። እሺ፣ ቅር እንዳይላችሁ ሲነሳ። እሺ፣ Barsiisaa Diyaaqoon, akkam jirtu? Baga nagaan dhufte. Dabarsaa Ilmaa, akkam?
Amiin, amiin. Nagaartu.
Jirtanii?
Waaqa galata Waaqa, baga geessan hunduma keessan.
Ameen ameen. Si arguu koodhaaf baay'een gammadee. Baga nagaan dhufte, እንኳን ሰላም መጡ።
Amiin amiin.
እሺ ይቀጥሉ። የተወሰነ ነገር ይበሉን እንግዲህ፣ እንኳን አደረሳችሁ መልእክት አስተላልፉ። የት እንደሚኖሩ ይተዋወቁን። ከዛ ወዲያ ቤቶ ይሆናል እንግዲህ በኦሮመኛም በአማርኛም በሁሉም ቋንቋ ነው እዚህ ቤት የምንማማረው። ስለዚህ እንግዲህ እንኳን ሰላም መጣችሁልን። ብዙ ቋንቋ የሚችሉ መምህራን ሲመጡ በደስታ ነው የምንቀበለው። የመንፈስ ቅዱስ ስጦታ ከዚህ ቤት አይራቅ። እንግዲህ እግዚአብሔር አምላክ አብሮን ይሁን። Echa jirtu? Mee nu barsiisi, mee eessa jiraatta, eessa barsiistu, eenyu ati kan jedhu isaan nu barsiisi.
Yaa'u maqaan koo Barsiisaa Daaqon Dabarsaadha. Kanan jiraadhu immoo Burraayyuu Qulqulleettii Arseemaadha. Xiqqoo ishee Baxaroo jedhamti, xiqqoo ol ba'a. Achitti tajaajilaa jirra. Waaqayyo jedhe immoo manni amantaa keenyas immoo egaa akkuma beektan waan hundumaatiin guutuudha. Kanumaaf nuti immoo guutuu waan taateef mana amantaa keenya tajaajiluufis immoo baay'ee fedhii qabna. Kanaaf namni har'a waan baay'ee dubbachuu danda'a. Waa'ee mana amantaa kana namni hin beekne waan baay'ee dubbata. Garuu kan ishee beeku haadha akka taate hubata. Akkuma jettan nutis immoo homaa waan ishee hin beeknu ture, garuu erga waa'ee ishee barreeti kunoo keessaayyuu ba'uu hin dandeenye. Jiraadhu jiraadhu nama jechisiisti, iski keessuma nu haa jiraachisu Waaqayyo. Naa baay'ee namatti tola immoo, baga geessani guyyaa har'aa immoo hunduma keessanii.
አሜን። Baga waliin geenye, baga nagaan dhufte። እንግዲህ si arguu keenyaaf ammallee baay'ee gammanne. እንግዲህ nurraa naafina, manneen kun mana Waaqayyoodha. Jecha Waaqayyoo, sagaleen Waaqayyoo kan itti haasa'amu, kan itti dubbatamu, kan itti ibsamu, kan itti ifa ba'uudha waan ta'eef dhuftanii akka nu tajaajiltan እንግዲህ Waaqayyoon isin haa gargaaru. Akka dhuftan akkuma mana keessan laaltanii manuma keessan godhattanii akka nu wajjin jiraattan gaa isin gaafanna jechuudha. እዚህ ውስጥ ያላችሁ እህት ወንድሞችም፣ እዚህ ውስጥ ያላችሁ መምህራን ወንድሞች፣ ከስር ያላችሁ ብዙ ቋንቋ የምትችሉ በየቋንቋችሁ በየችሎታችሁ ገብታችሁ እንድታስተምሩን፣ አብራችሁን እንድትሆኑ፣ የእግዚአብሔርን ቃል እንድንማማር፣ በሁሉም ቋንቋዎች እግዚአብሔር አምላክ እንዲከብር ማድረግ የኛ ኃላፊነት ስለሆነ ሁላችሁም የምትችሉትን ያህል እንግዲህ እየተመላለስን እንማራለን። መምህራችንን እንግዲህ ዲያቆን ወንድማችንን እንግዲህ ከነገ ጀምሮ አብሮን ሆነው በኦሮምኛም በብዙ ቋንቋ እያስተማሩን በሚችሉት አማርኛ ቋንቋ ሀገራቸው ላይ ያሉበት ቦታም ችግሮች ያሉ ነገሮች ካሉ አብረን እየፈታን እየተጋገዝን የእግዚአብሔር ቃል እንዲሰፋ እንዲበረታ፣ ኦሮመኛ የሚናገሩ የእግዚአብሔር ልጆች እንዲበዙ፣ አማርኛ የሚናገሩ የእግዚአብሔር ልጆች እንዲበዙ፣ ሌላ ቋንቋ የሚናገሩ ሰዎች የእግዚአብሔር ልጆች እንዲበዙ፣ እኛ ደግሞ ተደምረን የእግዚአብሔር ልጆች ተብለን እንድንጠራ የእግዚአብሔር መንፈስ ቅዱስ እገዛ ያስፈልጋልና እየተጋገዝን አብረን እንሄዳለን። ዲያቆን ወንድም መምህራችን ስለመጡም ደስ ብሎናል።
ጥያቄ ካላችሁ ዛሬ ጥያቄዎቻችሁን ልውሰድ። Follow አድርጓቸው፣ ከላይ follow አድርጓቸው ሁላችሁንም። ጥያቄ ካላችሁ ልስማና እንግዲህ ለዛሬ ያለኝን ትምህርት ላጠናቅ። ነገ በጣም በሚያጓጓ መልኩ የቅዱስ ዮሐንስ ወንጌል ምዕራፍ 2ን እንጀምራለን። በጣም የሚያምር፣ እጅግ በጣም ደስ በሚል፣ ሕሊና ላይ በሚሳል መልኩ ነው ይዘን የምንመጣው። ስለዚህ አብራችሁን ሁኑ። ሌላው የሐዋርያት ስራ በቪዲዮ እየተሰራ ነው። Documentary ትልልቅ መምህራን ገብተውበት እየተሰራ ነው ያለው። ስለዚህ ከመስከረም 17 በፊት ሁለት የኑኃሚን ታሪክ፣ የመጽሐፈ ሩት ታሪክ እና የሐዋርያት ስራ ታሪክ በጥቂቱ ወደ እናንተ ይደርሳል። በጣም ግን እኔ ያስደነቀኝ ነው። በብዙ ቋንቋዎች ነው እየተሰራ ያለው። በሶስት አራት ቋንቋዎች ነው የሚሰራው። ኦሮመኛ፣ አማርኛ፣ ትግረኛ፣ እንግሊዘኛ፣ አረበኛ ጨምሮ እየተሰሩ ነው ያሉት። ለመላው ዓለም እንዲዳረስ እንግዲህ በጉጉት ጠብቁ፣ አግዙኝ። ማገዝ የምትችሉ ካላችሁ፣ economically ማገዝ የምትችሉ ካላችሁ አግዙን። አሁንም በጣም ከፍተኛ ብር ነው የሚያስፈልገው። የምትችሉ ፈቃደኛ የሆነ ሰው እኔ ፈቃደኛ ነኝ ይህንን ማገዝ እችላለሁ የሚል በውስጥ እንደዚህ ወጥቼ ምናምን እንደዚህ አልልም። ለእግዚአብሔር ቃል እንዲሰራ እንዲመጣ ይሄ በጣም በከፍተኛ ሁኔታ እንድንንቀሳቀስ ብር አስፈላጊ ነው። ይሄን ታውቃላችሁ፣ በዓለም ነው የምንኖረው። የምትችሉ ሰዎች ለዚህ አገልግሎት እንዲሆን ማገዝ የምትችሉ አግዙን፣ አደራችሁ ማለት ፈልጋለሁ። ሌላ ጥያቄ ካላችሁ ሌላችሁ ግን እየተሰናበት እንሄዳለን። እናቱ Barsiisaa Diyaaqoon boru haa wal agarru. Si argu koodhaaf si baruu koodhaaf baay'ee galatoomi. Follow illee si deebisaatiin jira. እሺ friend wal taane. ቶማስዬ አንተንም መልካም ጋር ይሆንልህ ወንድሜ። ነገ የነገ ሰው ይበለን። እግዚአብሔር አምላክ ይርዳን። ወደ እናንተ አካባቢ የሚያስፈልግ ነገር አለ፣ ደውዬ ተደዋውለን እናወራለን። ስልክ ቁጥር 0963 0963 20 61 03 ብላችሁ ማግኘት ትችላላችሁ። Text አድርጉልኝ። ብዙ ጊዜ ስልክ ስለማላነሳ text ካስቀመጣችሁልኝ እመልስላችኋለሁ። ቴሌግራም የምጠቀምበትም ነው። ከስር ጻፉላቸው። 0963 20 61 03 ላይ text አድርጉልኝ። እግዚአብሔር አምላክ ያክብርልኝ። ቶሚዬ መልካም አዳር ይሁን። ተመስገን ወንድሜ፣ ስላወቅኩ ደስ ብሎኛል። ሁልጊዜ ምንም ጥያቄ ካለብህ ይዛቸው መምጣት ትችላለህ። እግዚአብሔር አምላክ በረዳን እኛ የአቅማችን ሞክራለን። የከበደን ከሆነ ደግሞ ሊቃውንት አባቶችን ጠርተን አብረን እንማማራለን። ሁልጊዜ ከምሽቱ 2 ሰዓት ጀምሮ ስለምኖር እየገባክ ጥያቄዎችን፣ ሀሳቦችን፣ ትምህርቶችን መማማር እንችላለን። እግዚአብሔር ይስጥልን። ተሜ የት ነህ ግን?
አሜን። እኔ አዲስ አበባ።
በጣም አሪፍ፣ በጣም አሪፍ። አብረን እንበረታለን። ቶሚዬ ተመስገን።
እሺ፣ ቶሚ ወጣብኝ እንጂ ፈልጌው ነበረ።
ማንን ነበር የፈለግከው?
ቶሚን ፈልጌው ነበረ። ባህር ዳር ዩኒቨርሲቲ ነው ምናምን ነገር ሲለኝ ነበር እና አንዳንድ ጥያቄዎች እንዳማቅ ነበረ።
ከስር follow አድርገውና text አድርግለት ይመልስልሃል። እያጠናቀቁ ያው ከስር አለ እግዚአብሔር ይስጥልኝ ስላለ follow አድርገውና አውሩት። እሺ ተምዬ follow back ቆይ ልመልስልህ። ያው መልሻለሁ። እግዚአብሔር ይስጥልኝ። እሺ እናቱ እንዴት አመሸሽ? በድጋሚ ወደ አንቺ ደግሞ ልምጣ። ከዛ ላይ ቃልዬ እንዳትወጪ።
እንዴት አመሻችሁ ሁላችሁም? እስካሁን ነበርን እያዳመጥን ነበረ።
አሁን ደግሞ ወደ እናንተ መጣ።
ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናችሁን ይባርክልን ሁላችሁንም።
ረዥም ሰዓት ያስኳችሁ ዛሬ።
ኧረ በጣም ነው ደስ የሚለው።
ከደከማችሁ
ብዙ ማናውቃቸው ነገሮችን ተማርን።
እግዚአብሔር ይስጥልኝ። በርቺ፣ ጠንክሪ፣ በርቱ ሁኚ። እሺ ኃላፊነት አለብሽ፣ አውርተናል። ጠንካራ ሆነሽ ጀግና ሆነሽ ህልም ኖሮሽ በብዙ መንገዶች ውስጥ ስኬታማ ሆነሽ እንድትሄጂ ማለት ፈልጋለሁ። እሺ ጠንክሪ፣ እህቶችን ተዋቂ ምናምን። እሺ።
እሺ አዳምዬ፣ ብዙ ልጆችን follow back መልሻለሁ። በውስጥ ማወራቸውም አሉ፣ ቴሌግራም የሚያስተምሩ አሉ። እየተማርኩ ነው። እዛ ላይ እግዚአብሔር ይጨመርበት።
መልካም። ብዙ ክርክር ካለባቸው ቤት ራቂ። ወንጌል የሚሰበክበት ቤት በደንብ ስሚ። የእግዚአብሔር ቃል የሚነገርበት ቦታ ሁሌም ተገኙ። ነገር ግን የትኛው የእግዚአብሔር ቃል እንደሆነ በደንብ እየለያችሁ እያወቃችሁ ሂዱ። እሺ፣ ክርክር ብዙ የሚያተርፈው ነገር የለም። ወንጌልን ማወቅ ግን ትርጉም አለው። የእግዚአብሔርን ቃል ቀስ ብሎ ተረጋግቶ ተምሮ ትርጓሜውን አውቆ መኖርን የሚያህል በረከት የለም እና ጠንካራ ሁኚ። ቤትም ስትገቢ ሀገርም ስትገቢ የሐዋርያትን ስራ የቀደሙትን የመቅደላዊትን ስራ መቀጠል ስለሚኖርባችሁ ዛሬ የሐዋርያነት ትምህርት ነው የምንማረው እና በርቱ፣ ጠንክሩ። አለው የምትጠይቁኝ ካለ ዲያቆን ሚኪያስ ወንድሜ አለ፣ እሱንም ጠይቁት። ወንድሞች ሰው የሚያከብሩ ናቸው እና እነሱን እየጠየቃችሁ አብራችሁ እሺ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም የአገልግሎት ዘመናችን ይባርክልኝ።
በርቺ። መልካም አዳር ይሁንልሽ። ቃል እንዴት አመሸሽ? እግዚአብሔር ይስጥልን። እግዚአብሔር አምላክ ያክብርልን። የሐዋርያትን፣ የቅዱሳንን፣ የጻድቃንን፣ የሐዋርያው ቅዱስ ማትያስን፣ የጻድቃን አባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የቅዱሳን እንደው ቃል የተገባላቸው በጣም የምንወዳቸው የአረጋውያን አባቶቻችን በረከት፣ በየገዳማቱ የሚደርሱ ጸሎቶች በረከት፣ እግዚአብሔር አምላክ ፈቅዶ ቀድሶ የሚሰጠውን ስጦታ ሁሉ እግዚአብሔር አምላክ ይስጥሽ። ከምንም በላይ እግዚአብሔር አምላክ የሚወዳት እመቤታችን ቅድስት ድንግል ማርያም በምልጃ በጸሎት እግዚአብሔር አምላክ እንዲቀበልሽ ታሳስብልሽ፣ በቃል ኪዳኗ ታስብሽ። የጻድቁን ስም ጠርቶ ቀዝቃዛ የሰጠ የጻድቁን በረከት ያገኛል ብሏል እና እግዚአብሔር አምላክ ከበረከት አያጉድልሽ፣ ክፉ ነገር አትስሚ። ደስ የሚል ተስፋን፣ በረከትን፣ ቅድስናን የምትሰሚበት ያርግልሽ። እግዚአብሔር አምላክ በቤቱ በመንግስቱ ያስብሽ። እሺ፣ ምንም ነገር አይጉደልብሽ። ደስ ብሎኛል። እግዚአብሔር ይስጥልኝ።
አሜን አሜን። አዳምዬ ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልክ። እኔም በጣም ነው የማመሰግናቸው። ቪዲዮ መውጣት አልቻልኩትም ቤት ዛሬ ትምህርቱም በስርዓት ነው የተማርኩትኝ። እንቅልፌ ያው ጂቱን አዋርሻለሁ ከአሁን በኋላ።
አዎ፣ ጂቱ እንቅልፋም ናት። ዛሬ እንቅልፋም ሆናለች። ይደክማታል፣ ሰው ናት። ግን በርቱ፣ ጠንክሩ እህቶቼ። ልክ የሐዋርያት ስራ በተማርነው መንፈስ ነው አሁንም እየተማርን የምንቀጥለው። ብዙ ፈተና ወደኋላ ይጎትታል። ግን ደግሞ ብዙ ፈተናዎች ወደኋላ ሲጎትቱን እግዚአብሔር አምላክ ወደፊት እንድንራመድም ያደርጋል እና የሰውን ሳይሆን የእግዚአብሔር አምላክ ይቅደም። እሱ ነው ትልቁ። ሰው ከባድ ነው፣ ግን እግዚአብሔር አምላክ ይቅደም። እግዚአብሔር አምላክ በሕይወታችን ይቅደምልን። እግዚአብሔር አምላክ መንገዳችንን ያቅና። እንበረታለን። ስንደክም እየቆምን እግዚአብሔር አምላክ ሲያበረታን ደግሞ ድጋሚ እየጀመርን እንቀጥላለን እንጂ ተሰብረን አንቀርም። ደካማ ነን፣ ሰነፍ ነን፣ በደለኞች ነን። እግዚአብሔር ፊት መቆም ላይገባን ይችላል። ግን መሐሪ ነው፣ ይቅር ባይ ነው፣ ደግ ነው፣ ንጹሕ ነው። ባህሪው ይቅር ባይነት ነው እና እሱን ተስፋ እናደርጋለን። እግዚአብሔር አምላክን ተስፋ አድርገን እንመጣለን። የአቅማችን ሲሆን የእግዚአብሔር አቅም ይቅደም፣ የእኛ ፍላጎት ሲሆን የእግዚአብሔር አምላክ ፍላጎት ይቅደም እና እሱ ካልፈቀደ ምንም የሆን ነገር ስለሌለ በእሱ ፍቃድ እንመላለሳለንና በርቱ፣ ጠንክሩ፣ አብራችሁ ሁኑ፣ ተጋገዙ። አንዱ ሲያዝን አንዱ ያበርታ። ፈራጅ እንዳትሆኑ፣ ሰው ላይ እንዳትፈርዱ። ምንም ኃጢአተኛ ሰው ስታገኙ እንዳትፈርዱ፣ ከአፋችሁ የፍርድ ቃል እንዳይወጣ እግዚአብሔር አምላክ ይጠብቃችሁ ማለት እፈልጋለሁ። እንግዲህ ወደ ማጠናቀቁ እየሄድኩ ነው። አንድ ሁለት እንግዶች ልቀበል። ከዛ ወዲያ መዝሙርን ከፍትና መዝሙር ሰምተን እንሰነባበታለን ማለት ነው። ሀኒዬ ሰላም ጤና ይስጥልን። እንኳን አደረሰሽ፣ እንኳን አደረሳችሁ።
ሰላም ሰላም ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ?
እንኳን አብሮ አደረሰ።
አዳምዬ እንዴት ነህ? ምን ሆነህ ነው የጠፋኸው? በሰላም ነው ወይ? እንኳን ያደረሳችሁ።
እግዚአብሔር ይመስገን። ትንሽ ልማር ብዬ ነው እየተማርኩ ነበረ።
ኧረ ተው ተው ተው፣ እንደው እኛን ጥለህ በቃ አንተ መማር ጀመርክ፣ እኛን እሰይ ለማን ጥለህ ነው?
ምን ላድርግ?
እረኛችን እኮ ነህ።
ተይ ተይ ተይ፣ እግዚአብሔር አምላክ ይጠብቀን እንጂ እኛ ምን አቅም አለን ብለሽ ነው። እንግዲህ እየተማማርን
አዳምዬ በሰላም ከሆነ ይሁን።
ሰላም ነው። አሁንማ አለ፣ ያው ማታ ማታ አለ።
እሺ፣ ከዚህ በኋላ ትኖራለህ ማለት ነው።
እግዚአብሔር አምላክ ይፍቀድ። የነገን የሚያውቅ እሱ አይደለ?
አዎ ልክ ነው። አይ ያው ቀጠሮ ሰጥተህን በዚህ ሰዓት ካልከን እኛም እንድንገኝ።
2 ሰዓት ጀምሮ አለው እንግዲህ እግዚአብሔር አምላክ ልክ እንደ ካሁን በፊቱ ምሽት 2 ሰዓት ላይ ነገ የቅዱስ ዮሐንስ ወንጌል ምዕራፍ 2ን ደግሞ እስኪ እንዳስሳለን፣ እንድንጓጓ እንድንወደው አድርገን ምዕራፍ 1 ላይ።
ምናምን እሺ ወንድም አለም እንግዲህ እንኳን በሰላም መጣህልን።
አሜን። እግዚአብሔር ያክብርልኝ። በጣም ነው የምወዳት። በርቱልኝ። እሺ እህቶች።
እሺ ከታች ነበርኩ እያዳመጥኩ ነበረ። እንኳን ለእመቤታችን ለቅድስት ድንግል ማርያም ትንሣኤዋና እርገቷ በዓል በሰላም አደረሳችሁ እያለ ሁላችሁ።
አሜን። ደስ ብሎኛል ስላገኘኋችሁ።
እሺ አዳምዬ፣ ያው ከተቻለ መዝሙር መዘመር ይቻላል።
በደስታ ይኸው ዘምር።
እሺ፣ አመሰግናለሁ እድሉን ስለሰጠኸኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስልጣን አምኜ እዘምራለሁ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እሺ፣ አንድ ደግሞ ሌላ የእመቤታችን ደግሜ ዘምርና አበቃለሁኝ። ክነፈ ርግብ ወብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ፣ ክነፈ ርግብ በብሩርም ዘግቡር ወገበዋቲሃኒ ሐመልማለ ወርቅ፣ አንቲ ምስራቀ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ፣ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። ክንፎችሽም ከወርቅም እንደተሰራ ጎኖችሽም የወርቅ ሐመልማል፣ ክንፎችሽም ከወርቅም እንደተሰራ ጎኖችሽም የወርቅ ሐመልማል፣ አንቺ ምስራቅ ነሽ ልጅሽም የጽድቅ ፀሐይ ነው። እውነት በእውነት እውነት በእውነት እውነት በእውነት አያልቅም ቃል ኪዳንሽ የአምላክ እናት። አንቺ ምስራቅ ነሽ ልጅሽም የጽድቅ ፀሐይ ነው። እውነት በእውነት እውነት በእውነት እውነት በእውነት አያልቅም ቃል ኪዳንሽ የአምላክ እናት። ክነፈ ርግብ በብሩርም ዘግቡር ወገበ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን እየሃልቅ ኪዳንኪ ወላዲተ አምላክ አማን በአማን አማን በአማን እየሃልቅ ኪዳንኪ ወላዲተ አምላክ። ስለ ዝማሬው የእግዚአብሔር አምላካችን ስም የእመቤታችን የወላዲተ አምላክ ቃል ኪዳን ይጠብቀን፣ ይቆየን።
አሜን።
አሜን አሜን። እህታችን ዝማሬ መላእክትን ያሰማልን። ዝማሬ መላእክትን
አሜን። ዝማሬ መላእክትን ያሰማል። አንዴ እድል ብትሰጡኝ ከይቅርታ ጋር።
እሺ እሺ።
ሰጣችሁኝ ወንድሞቼ እህቶቼ፣ ፈቀዳችሁልኝ እንዳወራ?
አዎ ይቀጥሉ።
እሺ፣ በእግዚአብሔር ሰላም እንዴት ዋላችሁልኝ? እንኳን አደረሳችሁ። ዲያቆን መምህር ሚኪያስ በጣም የምወደና የማከብረው መምህር ስለሆነ በዚህ በቲክቶክ ገጽ ነው ያወቅኩት እና በቃ ትምህርቶችን በጣም ስወድለት በዚህ አጋጣሚ ስላየሁት ያው ክብረት ይስጥልኝ። መወዶ መልአክ ቅዱስ ሩፋኤል በጤና በክብር ያቆየህ ያኑርልን። ትምህርትህን በጣም ነው የምንወደው መምህር፣ እናመሰግናለን ስለምታደርግልን ሁሉ ነገር። የምሬ ነው። እኔ ብታምነኝም ብታምኑኝ እዚህ ቤት ያላችሁ ብታምኑኝም ባታምኑኝም ውሌ እንዳለ በቃ ከምላችሁ በላይ አስቀያሚ ውሎ ነበር የምውለው። ማታ ማታ እየገቡ የእሱን ትምህርቶች ስሰማ ጥቂት ጥቂትም ለመመለስ እየሞከርኩ ስለሆነ በዚህ አጋጣሚ በጣም አመሰግናለሁ። ህይወቴ ላይ ስለፈጠርከው ለውጥ ቅዱስ ሩፋኤል እድሜና ጤና ይስጥ። በአካል አግኝቼ ደግሞ የበለጠ ባመሰግን ደስ ይለኝ ነበር። እግዚአብሔር መንግስተ ሰማያት ያወርስላለሁ። አመሰግናለሁ ወዳጄ።
አሜን።
ሁላችሁንም እንኳን አደረሳችሁ ለእመቤታችን ለቅድስት ኪዳነ ምሕረት በዓል ሁላችሁንም እንኳን አደረሳችሁ። ካጠፋሁ ይቅር በሉኝ፣ ይቅርታ እላለሁ።
አሜን ብያለሁ ወንድሜ፣ እግዚአብሔር ያክብርልኝ። እንገናኛለን። እንደ እግዚአብሔር መልካም ፈቃድ መገናኘታችን አይቀርም። ያው የሚያስተምረን በእርግጥ እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። ሚስጥር ገላጩም ሚስጥሩን አዋቂው እርሱ ብቻ ነው። ድምፅ በማይክ እንደሚስተጋባ ሁሉ እግዚአብሔር መንፈስ ቅዱስም መናገር የሚፈልገውን በልጆቹ ይናገራል ብዬ ነው ማምነው እኔ። እና እንግዲህ እንማማራለን። ከዚህ የሚበልጥ በሰፊው እንመጣለሁኝ። በደንብ እንነጋገራለን። Live ላይም በደንብ እንማማራለን ብዬ አምናለሁ። አዳምዬ የለም እንዴ?
ዲያቆን አንዴ ይመጣል። የለም።
ኧረ አለው።
ያው ቅድም እኮ ስለወጣው እኮ ይቅርታ ልጠይቅ ብዬ እኮ ነው። ኔትወርክ መሰለኝ።
አረ አውቋለሁ፣ ችግር የለውም። እንዴ ምን ይቅርታ ያስጠይቃል መምህርዬ?
አይ ኔትወርክ አወጣኝ። በደንብ መለስክለት ለልጁ?
ያው በደንብ አወራን። በጣም ደስ ብሎት ገብቶትም ተረድቶም ነው የሄደው። በሌላ መንገድም እንዲገባውም ለማድረግ ሞከርም። በጣም ደስ የሚል ማብራሪያ ነበር። እግዚአብሔር አምላክ ይመስገን። ነባ እግዚአብሔር አምላክ ያክብርልን ወንድም አለም። እንኳንም መጣህልን። ምንም ጥፋት የለብህም። የሚያስተምሩ ወንድሞች ይበረታሉ። ለካ እንደዚህ ስናገር ለካ የሚሰማኝ ሰው ይማራል፣ ይለወጣል፣ መንገድ ያህል ምናምን ብለው ስለሚያስቡ ትክክል ነው ያደረግከው። እኔ እንደውም follow አድርጌሃለሁ። እንኳንም ሰላም መጣ፣ እንኳን ደህና ቆየም ብያለሁ። ደስ ብሎኛል። መምህር ሚኪያስም በጣም በጣም አሪፍ፣ በጣም ደስ የሚል ስራ ነው። እንዳልኩት ነው መጀመሪያም ተናግሬያለሁ። በጎ ጥሩ የሚሰሩ ሰዎች ያላቸው ነገር መታየት አለበት። ፍሬያቸውን ማየት አለባቸው። ክርስቶስ ፍሬውን ያየው በሐዋርያት ነው። ክርስቶስ
ፍሬ ማርያምን እኔ በህይወቴ በስትክክል ጾሜ አላውቅም። የምር ግፋ ቢል ከእንቅልፌ እስክነሳ ነበር ምጾመው። የምሬን ነው የምላችሁ። እዚህ ጋር የሆነ ቃላትን ለማሽሞንሞን ሳይሆን ከልብ የተሰማኝ ነው።
የምር ዲያቆን ሚኪያስ እንጃ አላውቅም፣ ብቻ የምር ስሰማው ማለት በእሱ አይደለም የሰማሁት፣ በእሱ page አይደለም። እንዲህ የሆነ ሰዎች ከእሱ የወሰዱትን አብሶ ስለ ክርስቶስ ስለ ድንግል ማርያም የሆነ ሲናገር የሆነ ቲክቶክ ላይ የምታዩት ነገር አለ። በዛ በጣም ለውጦኛል በራሴ። እኔ ማምነው ነው። በፊት የነበረኝ የጸሎት ፕሮግራም ነበር። ሙሉ ለሙሉ ትቼው ወደ አለማዊ ገብቼ ነበር። አሁን ደግሞ ስመለስ ወደ የምሬ ነው። እኔን እንጂ ሰውን አለ አይደል ስታሞግሰው ሰው የሆነ እኔ አላቅም ብቻ ይቅርታ አድርጉልኝ። መድኃኒዓለም እኔ በቃ ይቅርብኝ። ለማንኛውም ይቅርታ።
አይ አሪፍ ነው። በቃ ጥሩ ነው። ዋናው ነገር እሱ ነው። ቤቱ ቤትክ ነው። እዚህ ቤት ውስጥ ሁሌም ተገኝ፣ ሁሌም ትምህርቶች አሉ። ከምሽቱ 2 ሰዓት ጀምሮ የትኛውም ጥያቄዎች ካሉ እንመላለሳለን። ማንም ከፍታ ላይ ያለ ሰው የለም። ቅድም ዲያቆን ሚኪያስ እንዳሉት እኛ mic ነን ነው ያወቅነው እናስተጋባለን። እኛ እንኑርበት አንኑርበት እኛ ራሳችን ገና ዋጋችንን እናገኛለን፣ እንጠየቅበታለን ለሚኖረን ለእያንዳንዷ ነገር። ነገር ግን በዛው መንገድ ውስጥ ግን ህይወትም ደግሞ ሊኖር ይችላል እና ስናጠፋ እየታገሳችሁን፣ ስንበድል እየታገሳችሁን፣ ትዕግስት እየሰጣችሁን፣ መንገድ እያሳያችሁን፣ እየተራረምን እየተጋገዝን የምንማርበት ቤት ስለሆነ ነባዬ ወንድማችን እንዳጠፋብን ስለመጣ ደስ ብሎኛል። ዛሬ በጣም ብሶ ነው እያገኘን ያለን ዲያቆን ሚኪያስ አደለ?
መልሻለሁ። Follow መልሻለሁ።
ባይመልሱ ዛሬ።
ኧረ እኔ ባይመልሱም ዲያቆን የእርሶን ትምህርት ከመስማት ወደኋላ የሚለኝ ነገር የለም። እግዚአብሔርን የምሬን ነው ማለት እኔ ይሄ የእኔ ባህሪ ነው። ቅዱስ ሩፋኤል መወዶ መልአክ ያሳደገኝ መልአክ እድሜና ጤና ይስጥ። ሌላ ምንም አልልህም። አሁንም ማለት አዳምን አውቄ አይደለም የገባሁት፣ ሳየህ ቀጥታ ነው የገባሁት እና በዚህ አጋጣሚ ምስጋናዬን ላቅርብ ብዬ ነው። እድሜ ጤና ይስጥ። መወዶ መልአክ ቅዱስ ሩፋኤል የምሬን ነው ከልቤ የልቤን የሚያየው እሱ ነው። ከሱ በላይ እኔ የሚያቀኝ የለም ብዬ ስለማሰብ ነው። ቅዱስ ሩፋኤል መወዶ መልአክ እድሜና ጤና ይስጥ። በዚህ በርታልን፣ ቀጥልልን። የምሬን ነው። ከታናሽ ወንድሜ የተላከ መልእክት ነው። የምር አይኔን ብትየው እንባ አዝሎ ነው ይህን ነገር ምነግርህ። ዲያቆን ይቅርታ አድርግልኝና ካልናቀኝ ቅዱስ ሩፋኤልን ይህን ጨለማ ያንጋልኝ። የምሬን ነው የምላችሁ። ሁላችሁ እንድታምኑኝ ፈልጌ አይደለም፣ የምታመንም ሰውኛ አይደለም። ግን የተሰማኝ የተለወጥኩትን ያህል እኔ ስለማውቀው ነው። ዛሬ በአንድ ቀን ለውጤ ላታዩ ትችላላችሁ። አዳምዬ ይቅርታ፣ ቀጥሉበት በማርያም።
ችግር የለውም ነባዬ፣ በርታ ወንድማችን፣ ሁሌም አብረን ካለን። እንግዲህ ዲያቆን ሚኪያስም ወጣት ናቸው፣ ግን ደግሞ የእግዚአብሔርን ቃል ከመናገርም አልፎ ብዙ ወንድሞች ላይ እየሰሩ የሚገኙ ወጣት ናቸው። ስለዚህ እግዚአብሔር አምላክ ያግዛቸው። እናንተም በርቱ። ቶምዬ ነባ ገዳማት እንድትሄድ አደራህን። ደብረ ሊባኖስም ከፊት አለ፣ እሱንም ተጓዝ። ነገር ግን ስትሄድ ለንግስ ባትሄድ፣ እንደው የመጀመሪያ ለንግስ ባትሄድ ደስ ይለኛል። ለመጀመሪያ ጊዜ የምትሄድ ከሆነ ደብረ ሊባኖስን ለብቻክ ጉዞ አርገክ አንድ ሁለት ቀን ብቻህን ተቀምጠክ ጊዜ ወስደህ ወጣትነትህን ከአምላክ ጋር አምላክን ደግሞ ከራስህ ጋር አዋህደህ እንድትመጣ አደራ እልሃለሁ። የመጀመሪያው ምጋብዛችሁ ሁላችሁም እዚህ ውስጥ ያላችሁ ንግስ ላይ ባትሄዱ፣ ንግስ ላይ አትሄዱ ስላችሁ እየከለከልኩ አይደለም፣ ግን ከንግስ ውጭ ግን ደብረ ሊባኖስ ገዳም ሄዳችሁ ተረጋግታችሁ አንድ ሁለት ቀን ቆይታችሁ ትመጡ በህይወት ላይ በጣም ትልቅ ለውጥ፣ ራስንም ማሰብ ስለ ራስን መስማት ትጀምራላችሁ ብዬ አስባለሁ። ይህንን ነው ምለው። ነባዬ ነገ እንገናኛለን ከአንተ ጋርም እግዚአብሔር ይስጥልን። ዲያቆን ሚኪያስዬ በናስ የሆነ ነገር ብላናለች ብዬ አስባለሁ። ሰላም ጤና ይስጥልን። እህቴ ልትሞትብኝ ነው የሚል comment ያየው መሰለኝ። እስኪ ደህና ነሽ እማ?
አለሁ ክብሩ ይስፋ።
ምን ሆነሽ ነው? ምን ገጠመሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስቲ ለዲያቆን ሚኪያስም ንገሪያቸው እና ቢያንስ የሚያጽናና የእግዚአብሔር ቃል ካለም እንግዲህ ጸሎት ማድረግ ካለብን ጸሎት እናስባለን። እግዚአብሔር አምላክ ይርዳን። ምንድን ነው የገጠመሽ?
ትንሽ እህቴ ያሟታልና አሁን እና በነፍስ ላይ ናት። ቁጭ ብለን እየተጠባበቅናት ጸልዩላት።
ልጅ ናት።
አይ ልጅ።
ትልቅ ሰው ናቸው።
እናት ናት።
እኮ ትልቅ ሰው ናቸው።
Just 40 ቤት ናት። ትልቅ ሰው ነው የሚባል።
ልጅ ናቸው። ህመም ነበረባቸው።
ያው ትንሽ አሟት ነበር ለአንድ ወር ያክል።
Okay፣ አይዞሽ አይዞሽ፣ እግዚአብሔር የሚያደርገውን ሁሉ ያውቃል።
ያው።
ምን በሽታቸው ምን ነበረ ህመማቸው?
ትንሽ ምግብ መመረዝ ነበር፣ ግን ወደ ጉበቷ ምናምን ነካክቶ።
Okay፣ የትኛው ደረጃ ላይ ደርሷል?
ያሁን በጣም ያስጠላል።
Okay፣ ሶስተኛ ደረጃ ላይ ደርሷል አሉ።
ያ።
እንግዲህ እግዚአብሔር አዋቂ ነው። አልዓዛርንም ከሞት ያስነሳ እግዚአብሔር ነው። በነገራችን ላይ በ medical ጉዳይ ላይ ተስፋ አይቆረጥም። በጣም ብዙ እኔ የማውቃቸው በትምህርትም ደረጃ ሊሞቱ ነው የተባሉ ወይም ደግሞ ለቤተሰብ ይሞታሉ ወደ ቤታችሁ ይዛችሁ ግቡ የተባሉ ሰዎች እግዚአብሔር ምን ያህል ታምር አድርጎ ተመልሰው በሳምንቱ checkup ሲመጡ እንዴት ተረፉ፣ እንዴት ዳኑ ብሎ ዶክተር እስኪደነቅ ድረስ የሚደርሱ ሰዎች አሉ። እግዚአብሔር በብዙ መንገድ ትውልዱን ልጁን ያስተምራል እና የወደደውን ነው የሚያደርገው፣ የፈቀደውን ነው የሚያደርገው። ከእርሱ ማንም ሰው ይሄንን ለምን አደረግክ፣ እንዴት ለምን ይሄን ታደርጋለህ የሚለው የለም፣ የሚሟገተው የለም። ከአፈር ያበጃጀው ሰውን እርሱ ነው። እስትንፋስንም እፍ ብሎ ሕያው ሰው ያደረገው እርሱ ነው። በፈለገም ወቅት ደግሞ ወደ ራሱ የሚስበውና የሚሰበስበው ደግሞ እግዚአብሔር ነው። ቸር አምላክ ነው። ቅዱስ እግዚአብሔር ቅዱስ ኃያል ነው። ስለዚህ እኛ ደግሞ ልጆቹና ባሪያዎቹ ምርኮቹ ደግሞ የእሱን ትእዛዝ እያከበርን መኖር ነው። እግዚአብሔር የወደደውን ነው የሚያደርገው፣ የፈቀደውን ነው የሚያደርገው። አንቺም ማልቀስ የለብሽም። እህትሽን እንዲምራት እኛም እንጸልያለን። በውስጥም አውራሻለሁኝ። አንቺም ደግሞ መበርታት ነው ያለብሽ፣ መጸለይን ያለብሽ። ከእግዚአብሔር የሚሳነው ነገር የለም። በነገራችን ላይ አንዳንዴ ለቅሶዎች የሚቀይሯቸው ነገሮች ያሉ የሚመስለን ነገር አለ። በሕይወታችን ለቅሶዎች የሚቀይሯቸው ነገሮች የሉም። እግዚአብሔር ቅዱስ አምላክ ጻድቅ ነው። እሺ እህቴ፣ ጻድቅ አምላክ ነው። ቅዱስ አምላክ ነው። እኛ ስላለቀስን የሚመለስ ነገር የለም። እንዲህ ምልሽ ሌላ ነገር ሳይሆን እግዚአብሔር የሚያደርገውን ያውቃል ልልሽ ፈልጌ ነው። እያንዳንዷን ነገር እግዚአብሔር የሚያደርገውን ነገር እያንዳንዱን ነገር ያውቃል። የሚሰራውን ነገር ያውቃል። ከዋክብት የማይቆጠሩ ናቸው። In billion የሆኑ ከዋክብትን በስማቸው እየጠራ ማታ ሲመጡ ሰማያት ላይ ምስለማይ የሚባለው ጠፈር ላይ የሚያሰለጥናቸው በስንዝር የሚለካቸው እርሱ ነው። እልፍ የሆኑ መላእክት የማይቆጠሩትን በስማቸው ጠርቶ ሊቃናቶቻቸውን ሰይሞ የሚመራቸው የሚያኖራቸው እርሱ ነው። ሁሉን ነገር ያውቃል። እንኳን አይደለም ሕይወት የከፈለለትን፣ ደም ያፈሰሰለትን፣ ስጋ የቆረሰለትን የሰው ልጅን ይቅርና በውሃ ውስጥ ያሉትን፣ በሰዎች የማይታወቁት፣ እስከ ዛሬ በፍጥረታት ሕሊና የማይታሰቡትን ፍጥረታቱን ሁሉ ይመግባል። አዶናይ ነውና ይጠብቃል። ኤልሻዳይ ነውና ደግሞ ይመራል። ስለዚህ የኔ እህት
እሺ፣ አመሰግናለሁ።
በለመለመ መስክ ያሰማራል፣ በረፍት ውሃ ይመራል። የሚያደርገውን ሁሉ እርሱ ያውቃል። እሺ።
እሺ።
ተባረኪ።
አመሰግናለሁ።
አሜን።
አዳምዬ አመሰግናለሁ። ገብርኤል።
አንድ ሁለት ነገር ልበልሽ። የመጀመሪያው አባቶች የሚሉት ነገር አለ። የፈጠረ እግዚአብሔር አምላክ ነው፣ የሚጠራም እግዚአብሔር አምላክ ነው አይደለ? ይህንም ማሰብ አለብን ሁሌም። አንቺ አሁን የእግዚአብሔር አምላክ ልጅ ነሽ፣ ትማሪያለሽ፣ የእግዚአብሔርን ወንጌል ታውቂያለሽ። ብዙ የሚከብደው የእግዚአብሔርን ቃል የማይማሩ ሰዎች ይከብዳሉ። ከሀዘን ቶሎ ብሎ ለመጽናናት ገባሽ? ተስፋችን ሁሉ ከሞት በኋላ ያለ ተስፋ ነው። የእኛ ሞት መንገዳችን ነው፣ ተስፋችን ነው። እወቂ። ይሄን ምልሽ ቅድም እግዚአብሔር ታሪክ ይለውጣሉ አይደለ? እግዚአብሔር አምላክ ፈቅዶ ደግሞ ቢጠራት ደግሞ ይሄንን ማሰብ ደግሞ ይኖርብሻል። ምክንያቱም ለዛች ነፍስ ባለቤቷ አምላኳ ስለሆነ ሰው በገዛ ፈቃዱ ሳይሆን ታሞ ቆስሎ እግዚአብሔር አምላክ ወደዛ ይዟት ከሆነ የሚሄደው የእግዚአብሔር ስጦታ ነው። ወደ እግዚአብሔር ቤት ነው የሄደችው። ስለዚህ ሁላችን ወዳቸው ሰዎች እንኳን ቢሆኑ ከእግዚአብሔር አይበልጥም። እኛ ማስቀረት የሞት አምላክ ማዘን ተስፋ እንዳትቆርጥ ተስፋ የሚቀጥሉ ነገሮችን ንገሯት። ደስተኛ ሆናችሁ ያለውን ነገር ተንከባከቡ፣ ሀዘናችሁን ደብቁ። ይሄ ልናጣት ነው የሚለውን ነገር ከእናንተ ላይ ማየት አይጠበቅባትም። ተስፋ ስጡ። ሁለተኛው ነገር እግዚአብሔር አምላክ ያሳድራል። እግዚአብሔር አምላክ በፈለገው መንገድ ያሰማራል። እግዚአብሔር አምላክ የፈቀደው ይሆናል። ቅዱስ ቁርባን ቆርባ ካልሆነ የንስሐ አባታችሁን ጠርታችሁ የቅዱስ ቁርባን እንድትቀበል አድርጉ። እግዚአብሔር አምላክ የእርሱ ቅዱስ ፍቃድ ስለሆነ ፍጻሜውም የእግዚአብሔር ስለሆነ ሁላችን የእሱ ስለሆነ እና ይሄን ነው ምልሽ። ተጽናኝ። የእግዚአብሔር ልጅነትሽን የምታስመሰክሪበት ሰዓት ላይ አሁን ደርሰሻል። በመጮህ በመዝለል ደረት በመድቃት ሳይሆን የእግዚአብሔርን ድንቅ ስራ በመመስከር እግዚአብሔር አምላክ ላይ ተስፋ በማድረግ እግዚአብሔር አምላክ የፈቀደውን ያድርግ በማለት ማንነትሽን የምታሳይበት ሰዓት ነው ለቤተሰብሽ እና ጠንካራ ብርቱ ሁኚ። እግዚአብሔር ድንቅ ነው። መሻገሪያ በሌለበት ያሻግራል። ማንም አይደርስላቸውም በተባለ ቦታ ይደርሳል። በቃ አብቅቷል ሲባል ታሪክ የሚቀጥል፣ ሸቷል ሲባል ጠርቶ የሚያስቀጥል ነው እና እግዚአብሔር ድንቅ ስራ አለው። እሱ ላይ ተስፋ ይኖርሽ። እሺ፣ በጸሎትሽ ለምኚ። አቡነ ዘበሰማያት ድገሚ። እግዚአብሔር አምላክ ይርዳሽ፣ ሰላም ያርግልን እግዚአብሔር አምላክ። እሺ፣
አመሰግናለሁ።
በርቺ፣ ጠንካራ ሁኚ። እሺ፣ እግዚአብሔር አምላክ ያበርታት። ዲያቆን ሚኪያስዬ እግዚአብሔር አምላክ ይስጥልን። ዛሬ እንግዲህ ዕለተ ቀኑ የማጽናናት የመበርታት እግዚአብሔር አምላክ ተስፋ እንዲቀጥል እንግዲህ በእሱ ላይ እምነታችን እንዲቀጥል የምናደርግበት ነው። ስላገኘሁት ደስ ብሎኛል ዲያቆን ሚኪያስዬ። ኩሜ እንኳን ደህና መጣሽ። Baga nagaan dhufte ኩሜ፣ እንኳን ሰላም መጣሽ፣ እንኳን አደረሰሽ። እሺ ኩሜ የለችም። ሀናም ሰላም ብያታለሁ ቅድም። ቶሚዬም ሰላም ተባብለን ተለያይተናል። ለነገ እናስተላልፈው ከእርሶ ጋር።
እሺ። የአሁኑ ሀሳብ ላይ ትንሽ የነባ እንትን ላይ ትንሽ ነገር ለመናገር፣ የታመመችው ልጅ እግዚአብሔር ይማርልን። እዛ ላይ ሀሳብ መስጠት ከሊቁ ቀጥሎ መናገር ከባድ ነው። ሙሉ ነገር ዲያቆን ሚኪያስ ስለተናገሩ፣ ግን ነባ የሚባል ወንድማችን በገባ ሰዓት የተናገረው ነገር ክርስትና ትህትና ነው። ይሄ ትህትናው እየተማረ እያወቀ ሲመጣ እንዳይጠፋ ምክር ቢሰጠው፣ ዲያቆኑ የምናገረው ነገር በደንብ ለአንተም ለዲያቆኑም ሊገባችሁ ይችላል። ነገር ግን አሁን እንደዚህ በእምነታቸው ደክመው የነበሩ ሰዎች እያወቁ በመጡ ቁጥር የመደፋፈር ባህሪ እንዳያመጡ ይሄ ትህትና ክርስቶስ ትህትና ነው ያስተማረ። በጥፊ የመቱት ለምን ትመታኛለህ ነው እንጂ አይደለም። ይሄ ትህትናውን እንዳያጣ እዚህ ላይ ተናግረው ቢሄዱ ዲያቆኑ በጣም ደስ ይላል። አዳምም እዚህ ነገር ላይ ሀሳብ ብትሰጥበት፣ የተናገረበት ቶን አይታችሁት ከሆነ እምባ እያቀረረው ነው የተናገረው። እያወቀ ሲመጣ መደፋፈር ተምሬያለሁ ወደ ማለት እንዳይሄድ እዚህ ጋር በደንብ እንድታስታውሱት ለማለት ነው። በጣም ደስ ነው ያለኝ የታመመችው ልጅ።
እግዚአብሔር ያክብርልን። እግዚአብሔር አምላክ በእድሜ በጤና ያኖርልን። ትክክል ያሉት። እሺ ዲያቆን ሚኪያስ የተወሰነ ነገር ይብሉንና የዛሬውን መርሃ ግብር እንዘጋዋለን። ዝማሬ ከፍተን አንድ ሁለት ዝማሬዎች ሰምተን እንዘጋለን። ዲያቆን ሚኪያስ ጋር ግን ተደዋውለን ርዕሰ ጉዳይ በመያዝ እየገባን እንደዚህ አይነት ሀሳቦች ላይ ጠንከር ያለ መልእክቶች የምናስተላልፍበት መርሃ ግብር እናዘጋጃለን። እግዚአብሔር አምላክ ይፍቀድና አውርተን ጊዜ ወስደንበት እንሄዳለን። እግዚአብሔር ይስጥልን ቶምዬ፣ ሀንዬም፣ ጂቱ እህቴም ሁላችሁንም እግዚአብሔር አምላክ ያክብርልን። ከስር ሆናችሁ ተከታተሉ። ለመጨረስ ያህል ጂቱ አብረሽን ትሆኛለሽ።
ዛሬ በደንብ በቃ እግዚአብሔር ይመስገን። ዛሬ በደንብ ነው ያወራነው። እርግጥ ያው ከአንተም ጋር ከዚህ በፊት ስላወራን ጊዜና ሰዓት አሁን በእርግጥ በዚህ በቅርቡ መስከረም አካባቢ እንደ እግዚአብሔር መልካም ፈቃድ ወደ እናንተ አካባቢ ስለምመጣ በደንብ ብዙ ነገሮችን እንሰራለን ብዬ አምናለሁ። ከዚህ በፊት በጣም ብዙ ሰው እውነት ለመናገር ቅድም ወንድም የሚያነሳው ነገር አለ። በጣም ብቻ የሚከብድ ነገር ነው። ከትላንትናችን ህይወታችን ብዙ ነገር ቅድም አንድ ላይ አጠቃልዬ መናገር ስለፈለግኩኝ ነው። እግዚአብሔር ፈቅዶ በእርግጥ ዛሬ በደንብ ተነጋግረናል። ከስንት ዓመት በኋላ መሰለ ራሱ እንደዚህ ረዥም አንተ ጋር ነው። ባለፈውም ከስንት ቆይቼ የገባሁት አሁንም እንደዚሁ እና የምር ምንድን ነው መሰለህ አዳምዬ፣ ቤተክርስቲያን ልጆቿ በጣም ጸጋ የበዛላቸው ልጆች አሏት። እውነት ለመናገር ከልጅነት ጀምሮ በቃ በገዳም ውስጥ በብሕትውና ጭምር የሚኖሩ በጣም የሚገራርሙ ልጆች አሏት። ቤተክርስቲያን ሙሉ ነች። አሁን ሊቃውንቱ ወደ ጎን ተገፉና የሆነ የሆነ ነገር ፊት ለፊት መጥቶ ነው። እኔ አንዳንዴ ይደነቃለሁ። በጣም የማይመጣ ሀሳብ የለም። ለምንድን ነው live ላይ የማትገባው? ከዚህም በፊት ተናግሬው ከሆነ አላውቅም። ለምንድን ነው የማትገባው? ለምን ከነከሌ ጋር ችግር አለብህ ወይ እንደዚህ አለብህ ወይ የሚል ንግግሮች አሉ። እኔ ከማንም ጋር ምንም ችግር የለብኝም። ማስተምረው የክርስቶስን ቃል ነው። ማንም ሰው የምለካው እኔ አዳምን የምለካው አዳምን በሁለት መልኩ ልለካው እችላለሁ። አንደኛ በጓደኝነት በ social life ኣችን ልንገናኝ እንችላለን። ከዛ ውጭ ግን ልለካው የምችለው በእምነት ላይ በተማርኩት ልክ ነው የምለካው። እኔ የምለካበት ሚዛን አለኝ። ከሆነ ቦታ ገብቻ አይደለም የተቀመጥኩት እና አባቶቼ ያስተማሩኝን በድቁናውም ሊሆን ይችላል፣ በድርሳናቱም ሊሆን ይችላል፣ በገድላቱ ሊሆን ይችላል፣ በታምራቱ ሊሆን ይችላል። ከልጅነት ጀምሮ ቤተክርስቲያን ያስተማረችኝ ነገርን ተምሬ ስላደግኩኝ ጭምር በዛ ሚዛን ነው በምችለው ያክል ማለት ነው። ተምሬ ያለው ስል በጣም ጥቂት ነገር ነው፣ ግን በምችለው ያክል ሰዎችን ልገመግም የምችለው በተማርኩት ያክል ነው ሚዛን የሚሆነው ማለት ነው። እና ቅድምም ያለው ወንድም እግዚአብሔር ያክብርልኝ፣ ይሄን ያህል ሆኜ አይደለም። እውነት ለመናገር በጣም ብዙ ነገሮች ይመጣሉ፣ በጣም ብዙ ሀሳቦች ይነሳሉ ምናምን፣ ግን እግዚአብሔር ነው እያደረገ ያለው፣ እግዚአብሔር ነው እየሰራ ያለው ብዬ ነው ማምነው። እኔ እንደ እግዚአብሔርም ነው እየኖርን ያለ ነው እንጂ እንደኛ ኃጢአት ቅድም ብሏል አዳም። አንድ የምፈራው ነገር ምንድን ነው? በህይወታችን ውስጥ ሁላችንም የሆኑ ችግሮች አሉብን፣ የሆኑ ጎዶሎች አሉብን። ይሄ ያስፈልጋል። ይሄ ራሱ የቻለ ጉዳይ ነው። በአባቶቼ ዘመን በሐዋርያቱ የነበሩ ክርስቲያኖች በጣም ደጋግ ብቻም ሳይሆኑ ብልሆች ናቸው። ክርስቶስ እንደተናገረ በጣም ብልሆች ናቸው። እንደ ርግብም የዋሆችና ንጹሐን ናቸው በእምነታቸው፣ እንደ እባብም ደግሞ ልባም ናቸው። የሆነ እንትን ላይ አይገቡም። የቆላሲስን ቤተክርስቲያን የመሰረተ ኤጳፍራ ነው። ኤጳፍራን ለጳውሎስ መጥቶ ሲነግረው እንዲህ አይነት ስሑታን ትምህርቶች መጥተውብኛል እና የቆላስይስ ቤተክርስቲያን ይገርምሃል፣ የዛን ጊዜ 17 18 ምዕመናን የነበረባት ናት። ነገር ግን ጳውሎስ ለኤጳፍራ ሄዶ ያስተከላት ናት። ኤጳፍራ መጥቶ መጀመሪያ በኤፌሶን የተማረ እና እያንዳንዱ በጣም ጠንካሮች ከመሆናቸው የተነሳ ስምንትም 10ም ሆኖ በጣም ትልቅ የእምነት ቃላትን ያስፋፉ እንደነበረ እንመለከታለን። እና ምን ልል ነው በዚህ አጋጣሚ የእኛ ቤተክርስቲያን በተለይ ኢትዮጵያ ቤተክርስቲያን አማኞች ደግሞ ኦርቶዶክስ አማኞች አገልግሎትንና ኑሮ ህይወትን መለየት ደግሞ ያስፈልገናል ብዬ አምናለሁ። በሚያገለግሉ ሰዎች ሊስቱ ይችላሉ።
የሳተ ሰው ደግሞ ሰዎቹ መልአክ አይደሉም፣ እኛም መልአክ አይደለንም። ችግሮች፣ ጉዳዮች ሊኖሩብን ይችላሉ። ነገር ግን ልንሰማ የሚገባው ቃሉን ነው። ሊሰማ የሚገባው ትምህርቱን ነው። አዳም የሚስተላለፈውን ትምህርትና የሚያስተምራችሁን ትምህርት እንጂ ሕይወቱን አይደለም። እናንተ ሲጀምር ከሕይወቱም ጉዳይ የላችሁም። በአባትነት ጽድቅ ላይ ያሉትን ሰዎች በእምነትም በፍሬያቸው ምሰሏቸው እንዳለ ሐዋርያው ቅዱስ ጳውሎስ ለዕብራውያን መምሰል ያስፈልጋል እኮ። ግን ለመምሰል የደረሱ ደግሞ አባቶች አሉ አይደል? ወጣቶች ልጆች ናቸው። ብዙ የሚስቱ ልጆች አሉ። በእምነትም ትምህርት ሊሆን ይችላል፣ በሕይወትም የሚስቱ ልጆች አሉ እና ልጆች ናቸው። እና ሐዋርያው ቅዱስ ጳውሎስም እኮ ቃሉን የነገሯችሁን ዋኖቻችሁን አስቡ ነው ያለው። እኛ ዋኖች አይደለንም። ስለዚህ ዋኖቻችን ጋር ነዋ በእምነትም በስራ ልንመስላቸው የሚገባው። ያስጠነቅቀንም እነሱን ነው በቅተዋል የተባሉትን። በቤተ ክርስቲያናችን እኛ ቅዱስ የለም። ይሄ በካቶሊካውያን አስተሳሰቦች Pope ወይም ደግሞ Pope ብለው የሚጠሯቸው ጳጳሳቱ ወይም ፍራንቺስኮስ ተብለው የሚጠሩ ሁሉ ምን አለባቸው? ኃጢአት የለባቸውም ብለው የሚያምኗቸው ነገሮች አሉ። በእኛ ጋር ግን no፣ እንደዚህ የሚባል ነገር የለም። ሁሉም ይስታሉ። ነገር ግን ለመመስገንም ለምንም ይሁን ትልልቆቹ የእምነት አባቶች የቀደሙቱ አናውቅም ብሎ የሚያስተላልፈው ወደ እነሱ ስለምናስተላልፍ ማለት ነው። እና በአጭሩ ወንድሜ፣ በተለይ መጀመሪያ የገባው የተናገረ ወንድሜ በጣም ልብህ እንዳይቀየርብኝ ነው። እኔ እጸልያለሁ፣ ሁላችንም እንጸልያለን። በእርግጥ በእምነት ከዚህ በኋላም follow ስላደረግኩት በውስጥ በደንብ አውረዋለሁ። ከዚህ ባለፈ ግን ሁላችንም እንጸልያለን። እምነቱ ልቡ እንዳይቀየርበት። ትህትና ትልቅ ገንዘብ ነው። በህይወት በክርስቶስ የሚወደው ትልቁ ነገር፣ በነገራችን በክርስትና ውስጥ ትልቁ diamond ነገር ትህትና። ትህትና ያለው ሰው ትልቅ ደረጃ መድረስ ይችላል። ትህትና የሌለው ሰው ግን ምንም ማድረግ አይችልም። በክርስትና ማወቅ አይደለም፣ በክርስትና መማር አይደለም። በክርስትና ትልቅ ደረጃ መድረስ የሚባለው ትህትና ያለው ሰው ነው። ትህትና ያለው ሰው በአንድ ቀን አይደለም አዳምዬ፣ በአንድ ቀን እንደ ቅዱስ ኤፍሬም ሶሪያዊ፣ የሶሪያዊ ሊቀ ጳጳስ ውዳሴ ማርያምን ይደርሳል። ትህትና ያለው ሰው እንደ አባ ሕርያቆስ ሐዋርያትን ቅዳሴ ጊዜ ሊቀድስ ገብቶ ቅዳሴ ማርያምን አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ እያል የምንለው እኮ አባ ሕርያቆስ የደረሰው እኮ ቅዳሴ ጊዜ አይችልም፣ ከቅዳሴ ሐዋርያት ውጭ አይቀድስም ተብሎ በትህትናው እሺ ብሎ ቢገባ ከምድር 3 ክንድ ወደ ሰማይ ከፍ ብሎ የወርቅ ሰንፔር ተነጥፎለት ልቦናዬ በጎ ነገር ሳወጣ እኔስ የማርያምን ቅዳሴ እናገራለሁ እያለ አሰምቶ ተናግሯል። እና ትህትና የሁሉ ጌጥ ናት። ትህትና ገንዘብ ናት። ትህትና የክርስትና እንቁ ናት። ስለዚህ የትህትናውን ደግሞ እንዳያጣ እፈራለሁ። ቅድም ወንድሜም እንዳነሳው ሰዎች ባወቁ በተማሩ ወደ ውስጥ በገቡ ቁጥር እየተደፋፈሩ ይመጣሉ። የምንደፋፈረው ነገራችን ለእኛ ነን። ትንሽ አሁን ትንሽ እውቀት እቺ ትንሽ ነገር አለች ብላ የምትባለዋ ማለት ነው። የበቁትና በእውቀትም ውስጥማ ያሉት እንኳን አይደለም ሊደፋፈሩ ይቅርና በመንፈሱ ዓለም ረቀው ሄደዋል እኮ። እኛ የምናየውና እነሱ የሚያዩት እኮ የተለያየ ሆኗል። አሁን እነ ዮሐንስ ሐጺርን እኮ ማንሳት እንችላለን። እነ ቅዱስ ኤጲፋንዮስ አክሲማሮስ ዘተባለ የስነ ፍጥረት መጽሐፍት ቅድም ብሏል አዳም። በነገራችን ላይ በዚሁ አጋጣሚ ያላችሁትም የሌላችሁትም እንድታሰሙ ጊዜና ወቅት ይዘን ስነ ፍጥረትን ከዚህ በፊት የተማራችሁ ሰዎች፣ ስነ ፍጥረትን ደግሜ እናገራለሁ። ስነ ፍጥረትን የተማራችሁ ሰዎች አባቶች ሊቃውንት እንዳስተማሩት ደግሞ መጽሐፈ አክሲማሮስን ቅዱስ ኤጲፋንዮስ እንደደረሰው የስነ ፍጥረት ትርጓሜ መጽሐፍ ነው። ስነ ፍጥረትን ከዚህ በፊት የተማራችሁ ሰዎች ደግሞ በደንብ አድርገን ምን የስነ ፍጥረት ሰኞ፣ ማክሰኞ፣ ሮብ የተፈጠሩትን ብቻም ሳይሆን በምን መልኩ ተፈጠሩ፣ እምኀበ አልቦ ነው፣ ግብርም ግብር ነው የሚባሉ ብዙ ነገሮች አሉ በሚስጥሩ። እሱም በደንብ እንመለከታለን ብዬ አምናለሁ። በአጭሩ ግን ትህትና ቅድም ወንድሜም እንዳለው በጣም አስፈላጊ ነገር ነው። በደንብ እንማማራለን፣ በደንብ እንበረታለን። ቀሲስ ይፍቱኝ ብያለሁ።
ቀሲስ ቡራኬዎት ይድረሰን። እንኳን ሰላም መጡ። ይበርቱን፣ ይባርኩ።
አመሻችሁ፣ ደህና አመሻችሁ። እንኳን አደረሳችሁ። እግዚአብሔር ይፍታ።
አሜን አሜን። እግዚአብሔር አምላክ ያክብር። ቀሲስ እንዴት ነው? ሰላም ኖት? እንኳን ደህና መጡ።
ደህና መሸሁኝ አዳም፣ አንተ ደህና መሸ። በዓል ጥሩ ነበረ። ዲያቆን ሚኪያስ ቆንጆ ትምህርት እያስተማርክ እየሰማሁ ነበር። አቋረጥከው።
ለእርሱ
ገና መግባት ስለሆነ መስማት ፈልጋለሁ። ግድ የለም ቆይ እኔን ወደዛ ወደኋላ አድርገኝና እየሰማሁ ነበር።
እሺ፣ እግዚአብሔር አምላክ ያክብርልን። ዲያቆን ሚኪያስ ይቀጥል። እሺ ቀሲስ አብሮን አሉ። እንግዲህ በጣም የምንወዳቸው መምህራችን እንኳን ደህና መጡ።
ሚኪ ይኸው ቀሲስ እንግዲህ አስተላልፈዋል።
እሺ፣ ቀሲስን በእርግጥ በዚሁ አጋጣሚ ቀሲስን በጣም ነው የምወዳቸው። ዝማሪያቸው ልቤን ነው የሚመስጠው። እውነት ለመናገር በደንብ ነው ጠዋት ጠዋት በተለይ በቃ ስነሳ እውነት ለመናገር እሳቸው ስላሉ አይደለም የቀሲስ ዝማሬ ሳልሰማ በፍጹም አሉልም። እውነት ለመናገር ከሆነ በጣም ደስ የሚል ዝማሬ ነው። እና እኔ በደንብ ነው ውስጤ በደንብ ነው ለምንድን ለምሰራቸው ስራዎቹ ጭምር በደንብ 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 ብዙ ነገሮችን የማገኝበት ነው። በነገራችን ላይ በዚሁ አጋጣሚ ዝማሬን ያላችሁ ከስር ዝማሬ በደንብ ስሙ። ዝማሬ ትምህርት ነው። እንዳሁኑ ዝማሬ ግጥም ሳይለቅ በፊት እነ ቀሲስ በደንብ አድርገው ግጥም የትምህርት እኮ ነው፣ የወንበር ግጥም እኮ ነው ያላቸው። እውነት ለመናገር በጣም ልብ ብለህ ስትሰማ እኔ አንዳንዴ ቀሲስን ለምሳሌ እነ ቀሲስን የነ ቀሲስ ምንደ ሌሎቹንም አሁን የነ ቴዎድሮስ ሊቀ መዘምራንም ሁሉም ትምህርት ማነው መዝሙር ሰምቼ መጽሐፍ ቅዱስ የማገላብጥበት ጊዜ አለ። አዳሜ የማላቃቸው ታሪኮች ስላሉ ማለት ነው። እና እንዲህ የሚባለው
ይህ ሳምንት እንደውም ዲያቆን ሚኪያስ በዚህ ሳምንት አይቶት ከነበረ የቀሲስ ዝማሬዎችን ነበረ እያወራንበት አንድ በአንድ ቃል በቃል እየተነተን ነው እየሰማን ነበር። እንዴት ተገኘ እኔ ቤት እንግዲህ በምን አይነት መልኩ ተጻፈ እያልን ብዙ ዝማሬዎችን ነበረ ስናይ ነበር ነው። ከዳን እስከ ቤርሳቤ እንዴት ምን ማለት ነው ዳን እና ቤርሳቤ ማን ናቸው እያልን ሁሉ እያየን ነበረ። መሀላችን ስለተገኙ እኔ በጣም ነው ደስ ያለኝ። እግዚአብሔር አምላክ ያክብርልን። በጣም በረከቱ እንግዲህ አይለየን አባታችን።
በጣም በጣም አይ የሚገርም ምስጢር ነው። ቀሲስ በደንብ በደንብ አይ በደንብ እንዲሰሙ፣ ምክንያቱም መዝሙር አንድ እንደው በዚች አንድ አጋጣሚ እንደው ቀሲስ እንደው እንዳላስቀምጥ እንጂ አንድ ነገር ልናገር በዚህ ያጋጠመኝን ነገር ከዚህ በፊት ተናግሬ እንኳን አላውቅም። ድሮ ድቁና እንትን ትምህርት ስንማር ትንቢት የመጻሕፍት አስተማሪ መጋቢ ምስጢር አለቃ መሰረት የሚባሉ መምህር ነበሩ። ዶክተር ቀሲስ ዘበነ ለማን ያስተማሩ ማለት ነው። እኔንም እሳቸው በእርግጥ ትንሽም ቢሆን አስተምረውኛል። በረከታቸው ትድረሰን። እግዚአብሔር ከአብርሃም ከይስሐቅና ከያዕቆብ አጠገብ ያኑርልን። አሁን በሕይወት የሉም። ምን አሉ መሰል አንድ ጊዜ የስሙ ትርጓሜ ማን እንደ እግዚአብሔር ነው የሚል መዝሙር እየዘመርን ልጆች ነን። ከዛ የሚካኤል የስሙ ትርጉም ምንድን ነው አሉ መዝሙሩን ከጨረስን በኋላ። ከዛ ሁላችንም ጸጥ አልን ማለት ነው። እሺ መዝሙሩን ድገሙት አሉ። አሁንም የስሙ ትርጓሜ ማን እንደ እግዚአብሔር ነው እያል አልን። መዝሙሩ አለቀ። አሁንም እሺ የሚካኤል የስሙ ትርጓሜ ምንድን ነው አሉ። ጸጥ አልን ማለት ነው። እና ምን አሉን? መዝሙር በዜማ የተደረሰ ትምህርት ነው። ስታነቡት ወይም ደግሞ ስትሰሙት በሕይወታችሁ ጻፉት ብለው አንድ ሁሌ ነው በሄድኩበት የምናገረው ስለ ዝማሬ። ምክንያቱም ተናግረነዋል እኮ የስሙ ትርጓሜ ማን እንደ እግዚአብሔር ነው ብለን ተናግረነዋል። ግን ዝማሬ ብዙ ጊዜ እኛ ከሪትሙ ጋር ወይ ከከበሮና ከክራሩ ጋር ነው ጉዳያችን እንጂ ቃሉ ላይ ስላልሆነ ልጆችም ነን የዛን ጊዜ በቃ አሁንም ድረስ አሁን ያንን እስቲ ዝም ብለህ አንተ ልብ ብለህ ሰንበት ትምህርት ቤት አሁን የተለያዩ ጉባኤቶችም ላይ ምናምን የሚዘምረውን ሰው እስቲ መዝሙር ዘምር እላለሁ። ብዙ ጊዜ ትምህርት ልሰጥ ከሆነ ዘምር እለዋለሁ። እኔ አውቄ ነው። ከዛ ከዘመረው በኋላ እኔ ትምህርት ስጀምር ወንድሞቼ ወይ እህቶቼ የሚካኤል ስሙ ትርጓሜ ምንድን ነው እላለሁ። እንደ ተረት ይዤዋለሁ እውነት ለመናገር እና ሁሉም ጸጥ ነው የሚሉት ወይ አንዳንዱ በትምህርት እንትን ያለው ነው እንጂ በመዝሙር ውስጥ ገብቷቸው እንትን አይሉም። እና መዝሙር በጣም ረቂቅ ነው። ከመባረክም ባለፈ ልብን የሚያቀና ለእውቀትም የሚሆን ነው ብዬ አምናለሁ። እና የቀሲስ ዝማሬዎቻቸው ልቤን ነው የሚመስጡት፣ እባረክባቸዋለሁ። ከዛ ባለፈ ደግሞ እውቀት በጣም ትልልቅ እውቀቶችን ነው የምናገኝበት። እውነት ለመናገር በጣም የሚያማምር እውቀት ታገኝባቸዋለህ እና በደንብ ስሙ።
በጣም
የቀሲስን ዝማሬዎች በደንብ ብታዳምጡ መልካም ነው ብዬ ነው የማምነው። በጣም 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 እንደው እግዚአብሔር መንፈስ ቅዱስ የዝማሬ ሀብት ከሰጣቸውና ትውልዱን በዝማሬ እንዲባርኩ ከተፈጠሩ ሰዎች መካከል ብዬ ከማምናቸው ቀሲስ አንደኛ ናቸው። በጣም ነው የምወዳቸው። ሁሌም ደግሞ እንዲጸልዩልኝ comment አደርጋለሁ። ያዩታል ብዬ እንግዲህ አስባለሁ። እና በአጭሩ እግዚአብሔር ሕይወታችንን እንዲባርክ ልንጸልይ መዝሙርን፣ ዝማሬን ልንሰማ በክርስትናችን ልንጸና ይገባል። ብዙ ሰዎች ወደ ህይወት ሊመለሱ ይገባል። ብዙ ሰዎች ወደ ህይወታቸው ሊያቀኑ ይገባል። የብዙ ሰዎች ህይወት ወደ ክርስትና መንገድ ሊመጣ ይገባል። ዘመኑ ፍጻሜው ነው። ንጉሱ ሙሽራው በደጅ ነው። እኔ አሁን እንደው ወንበራችሁን ሶፋ ጥግ አካባቢ ተቀመጡ፣ ተደላድላችሁ አትቀመጡ። የመጨረሻው ዘመን እኮ ነው። እኔ አሁን የሚናፍቀኝ እሱ ነው። እኔ አሁን ምን ይናፍቅሃል ከዚህ በኋላ ብትለኝ ስራ ወይ ገንዘብ ምናምን አይደለም። ይሄ በህይወት አጋጣሚያችን የሚመጣ አንዳች ነገር ነው። በነገራችን ላይ ከዚህ በኋላ እኔ አሁን ሊናፍቀኝ የሚችለው ሙሽራውን ማየቴ ነው። መንግስተ ሰማያትን ልዩ ያደረገው እኮ ክርስቶስ በመካከል ስላለ ነው። አንድ የሀገር መሪ ሲሉ ሰምቻለሁ። ዛፍ እና ፍራፍሬ አለ ገነት አስመስለናል የሚል ነገር አለ። ብዙ ህጻናት ሆኜ እኔም ገነት ዛፍና ፍራፍሬ ይመስለኝ ነበር። እውነት እኮ ነው የምልህ። አሁንም ህጻናቱን ስጠይቃቸው ገነት ምን አለ ስትላቸው ብርቱካን አለ፣ ሙዝ አለ ምናምን ይሉሃል። የተመሰለ ገነት እንደዛ አይደለም። መንግስተ ሰማያትን ልዩ ያደረገው ፍራፍሬ አይደለም። ፍራፍሬ ፈልገን አይደለም የምንጋደለው።
እኔ ፖለቲካ አቁሜያለሁ።
አይ እኔ ፖለቲካ ውስጥ አይደለሁም። በእርግጥ የተማርኩት ፖለቲካም ቢሆን እኔ ፖለቲካ ውስጥ አልገባሁም። ሀገራትን መምራት የሚችሉ የራሳቸው governmental system የፖለቲካና የኢኮኖሚ እውቀት ያላቸው ሰዎች ናቸው ብዬ አምናለሁ። እኔ የእምነት ሰው ነኝ። ግን በአጭሩ ግን ምን ለማለት ፈልጌ ነው፣ መንግስተ ሰማያትን ልዩ ያደረገው ክርስቶስ ስላለ ነው። ሙሽራውን እያየነው ነው የምናመሰግነው። ራእይ 4 ላይ የተጻፈው ትዝ ካላችሁ አላውቅም፣ ቅዱስ ዮሐንስ ነጭ ልብስ የለበሰ፣ ጸጉሩ ነጭ የሆነ፣ እግሮቹ እንደ ጋሉ የነሐስ ብረቶች፣ ዓይኖቹ ልዩ የሆኑ፣ የወርቅ መታጠቂያ ያደረገ፣ አንድ ንግግሩ እንደ ብዙ ውኆች የሆነ ብሎ የተናገረው ክርስቶስ መጥቶ ባናገረውና ልቡ ተነጥቆ ወደ ሰማያት በሄደ ወቅት ላይ የተናገረው ነገር እኮ አለ አይደል? 24ቱ ሽማግሌዎች በፊቱ ወድቀው ይሰግዳሉ፣ ያመሰግኑታል፣ ታርደሃልና ምስጋና ይገባሃል ይሉታል ይላል። ማኅተቡን ልትፈታ የተገባ አንተ ነህ። ይሄ ምስጋናና ይሄንን ህብረት ነው እኔ የምናፍቀው። አሁን ምን ትናፍቃለህ ብትለኝ ይሄን ነው የምናፍቀው። እንደው ባየው እግዚአብሔር እንደው ኃጢአቴ በደሌ ርኩሰቴ ብዙ ነው፣ ግን እንደ ቸርነትና እንደ ምሕረቱ የደም ዋጋ ከፍሎልኝ አይደለ? የደም ፍሬው አይደለሁኝ ከመስቀሉ ስር የማረከኝ፣ እንደው ሆኖልኝ ባየው ያንን የቅዱሳን መላእክት እንዴ ሕዝቅኤልና ኢሳያስ ይናገራሉ እኮ፣ እልፍ ጊዜ እልፍ መላእክት በክንፋቸው ፊታቸውን ሸፍነው ቅዱስ ይሉታል ይላል እኮ። አንዱ ከአንዱ ቃል እኮ አይበልጥም አዳምዬ። እልፍ የሆኑት የማይቆጠሩት 99ኙ ነገደ መላእክት ዮራማኤር ያሉት ሁሉ መንበረ መንግስት እስኪሰማ ድረስ፣ ከጽርሐ አርያም እስኪያልፍ ድረስ እኮ ቅዱስ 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 እያሉ ያመሰግን። እሱን ምስጋና መስማት፣ ታርደሃልና ምስጋና ይገባሃል እያሉ ደርቦቹን የሚሞላና የሚያናውፀውን እሳቱን የሚያፍመውን ካህናት ሁሉ የሚሰግዱለትን ያን ምስጋና መስማት። ከዚህ ውጭ የሚናፍቀን ነገር የለም። ክርስቲያን ነን፣ የሚናፍቀንም ይሄ ህብረት ነው። ከዚህ ህብረት ውጭ የምንሰግድበትም የምንጸልይበትም የለንም። የምናወጣውም ነገር ቢኖር፣ የምንሰግደውም ነገር ቢኖር፣ የምንጾመውም ነገር ቢኖር፣ በህይወታችን ብዙ መመላለስም ከሆነ ይሄንን ህብረት ለመቀላቀልና ለማየት ብቻ ነው። ሁላችንም በዚህ ህብረት ውስጥ እንዲያኖረን ደግሞ ቅዱስ ፍቃዱ ይሁንልን። አበዛው መሰለኝ፣ ይቅርታ። ደህና ደሩልኝ።
ኧረ በስመ አብ፣ በጣም ደስ የሚል ትምህርት ቃለ ሕይወት ያሰማልን። ቀሲስ እንግዲህ ያሉ እሳቸው ደግሞ ማሳረጊያውን በደንብ አድርገው ይሰጣሉ። ግን በጣም ሚኪዬ በጣም ሕፃን ሆነን ሰንበት ትምህርት ቤት አፍ ከፈታንበት ዝማሬ ከዘመርንበት መዝሙሩ ምንድን ነው የሚለው እስኪ አብራራ፣ መጽሐፍ ቅዱስ ለየትኛውን ክፍል ይናገራል ተብለን ስንጠየቅ ሁሉ የምንመልስበት ገጠር ነው ያደግኩት እና እዛ ገጠር ያደግኩባት ቤተክርስቲያኔ ውስጥ በጣም ከምናዳምጣቸው በቤተ ክርስቲያናችን መዘምራን ከሚዘመሩ ዝማሬዎች መሀል እንግዲህ የቀሲስ አንዱ ነው። ዛሬ በቤቴ ተገኝተው እሳቸውን ማውራት መቻሌ በራሱ ለእኔ ትልቅ በረከት ነው። ሚኪዬ ወንድሜ በጣም የምወድህ አንተንም ጭምር ሁሉንም እዚህ ቤት የምትመጡት እህት ወንድሞች እግዚአብሔር አምላክ የፈቀደው ይሁን ነው የምንለው እና በጣም ነው ደስ የሚለው። ስላገኘው ደስ ብሎኛል። ቀሲስ እንግዲህ አንድ ሁለት ሶስት ጥያቄ እርስዎን እጠይቃለሁ። እንግዲህ ያው የልጅነት ጥያቄ ነው የምጠይቆት፣ ሳይታዘቡኝ ይመልሱ። ሚኪዬ እንዳትወጣ። እንኳን ደህና መጡ፣ እንኳን አደረሶት።
እንኳን አብሮ አደረሰን ወንድሜ አዳም፣ እንኳን አብሮ አደረሰን፣ እንኳን አደረሰ አንተም።
እንኳን አብሮ አደረሰን። በጣም ደስ ብሎኛል። ቁጥር 9 መዝሙሮት ላይ እንዴት ተገኘህ እኔ ቤት እንዴት ተጻፈ? የተጻፈበት የተዘመረበትን መንገድ እስኪ እንወቅ። በጣም ደስ የሚል ዝማሬ።
እሺ፣ እንግዲህ ትንሽ ይከብደኛል ይሄን ነገር መናገር። ትንሽ በራሴ በግሌ የእግዚአብሔርን ስራ ያየሁበት ነገር ነበር እና በየዓመቱ የመድኃኔዓለም እንትን አለኝ፣ ዝክር አደርጋለሁ እና ለጥቅምት መድኃኔዓለም ትልቅ ፕሮግራም አዘጋጃለሁ ቤት እና እዛ ላይ ቤተክርስቲያን ሄጄ በዋዜማው አንድ ቀን ጠየቅኩትና ይመጣሉ፣ ጓደኞች ይመጣሉ፣ ግን እነሱ ተሰብስበን እንጀራ መብላት ብቻ አይደለም የኛ ስራ፣ አንተ እንድትመጣ እፈልጋለሁ ብዬ ጸሎት አደርጋለሁ ማለት ነው። እዛ ጸሎት አድርጌ ከዛ በቃ ጠራሁትና እንደዚህ ጋር እንደዚህ ነኝ ደግሞ እኔ ከእግዚአብሔር ጋር ያለኝ ግንኙነት ልክ ከሰው ጋር እንደማደርግ ነው። አንድ ፕሮግራም ሲኖረኝ ሄጄ ጠራዋለሁ ምናምን እንደዚህ ነው። ቤተክርስቲያን ሄጄ እንደ ሰው ነው የምጠራው ማለት ነው። ጠርቼው መጣሁ እና ከዛ በጠዋት ቤት ውስጥ ያዘጋጀን እያለ በጠዋት፣ በጣም በጠዋት ነው። ቤት ማንም ልጆች አሉ፣ እኔ ላይ ቢሮ አለ ቤታችን ውስጥ አለ። ከዛ በቃ ተነስቼ ተረጋግቼ ሁሉም እንደዛ ብሎ ገብተው ሁሉም መኝታ ቤቶቻቸውን ዘግተው ብቻዬን ሆንኩ ማለት ነው። እና ሰውየው እኔ መኝታ ቤት እኛ መኝታ ቤት ገብቶ ቆሞ አገኘሁት። ራቁቱን ነው፣ እርቃኑን ነው፣ ደም በደም ነው፣ ድንጋይ ይዟል በእጁ። እና እንዴት ነህ ደህና ነህ አልኩት። I'm okay በእንግሊዝኛ ነው ያወራኝ። ደህና ነኝ አለኝ። እና ምግብ እፈልጋለሁ ቶሎ ምግብ አምጣ አለኝ። ከዛ ደወልኩኝ፣ ስጣራ አልሰሙም እና መደወያ ያለው እና መደወያ ደወልኩኝ እና ልጅቷ ያው መጣች የተቀጠቀጠች እና ምግብ አምጪለት አልኳት እና ውሃም ጨምረሽ አምጪለት ብያት ውሃም ይዛለት መጣች። ከዛ እዛው ቆመ፣ ቁም ሳጥኑን ይከፍታል፣ መኝታ ቤት ውስጥ ያለውን ነገር ይከፋፍታል። ዝም ብዬ ቆሜ አየዋለሁ፣ ልክ እንደ ባለቤቱ ነው ማለት ነው። ከዛ በቃ መጣ፣ በልብል አልኩት። አይ no በፌስታል ስጠኝ፣ በ bag በፌስታል አድርግልኝ አለኝ። ፌስታል እንደገና ንጹህ ፌስታል ገዝተሽ አምጪ አልኳት። ንጹህ ፌስታል ገዝታ መጣች። አደረግኩለት እና ጀርባውን እያሻሸው ሌላም ቀን ሲርብህ መጥተህ መብላት ትችላለህ ምናምን አልኩት። እሺ አለ። ይሄንን ሲሆን ይሄ ሲፈጠር ልጆቼ ትልቁ ልጄ ደግሞ ሮጦ እርዳታ ሊሰበስብ ወጥቷል ማለት ነው። በቃ ቤት ውስጥ አደጋ ይፈጠራል ብሎ እርዳታ ሊጠራ ሄዷል። እና ሰውየውና እኔ ተያይዘን ስንወርድ በሩ ሲከፈት በሩ ላይ ብዙ እንትኖች ጥበቃዎች ምናምን ሰፈር ውስጥ ያሉት እነዚህ መጥተዋል፣ ተሰብስበዋል። እና ከዛ በቃ ሂድ በሩን ከፈተለት፣ በሩን ከፈቱለት እነሱ መንገዱን ምንም እንዳትሉት አልኳቸው። ተነሱ ዝም ብሎ ዘብሎ መላጊያቸውም ሄደ። ከዛ በቃ ቤቱ ውስጥ ጸበል ረጨ ነው ፈርተን ማለት ነው። ያው ጸበል ረጨው ቤቱን። ልጆቹም ትንሽ አንተኛም መኝታ ቤት አሉ፣ ወደ ሳሎን ማታ ከሆነ ከፕሮግራሙ በኋላ ማለት ነው። ከዛ ይሄ ከሆነ በኋላ እንግዲህ ይሄ መናገር እንዳለብኝ አላውቅም፣ ግን ከተወሰነ ከ3 ቀን ከ4 ቀን በኋላ በህልሜ እመጣለሁ ብለህ ጠርተኸኝ ነበረ፣ መጥቼ ነበረ የሚል ህልም አየሁ ማለት ነው። ለካ ቤቴ የመጣው እብድ አልነበረም ማለት ነው። እና መድኃኔዓለም ቤታችን ሲመጣ የሚመጣው ራቁቱን ሆኖ ሊሆን ይችላል፣ ደምቶ ሊሆን ይችላል። እንደተጻፈ ወንጌል እንደተጻፈ ነው ሊመጣ የሚችለው። እና እሱን ሰውዬ እኔ ያስተከያ manage ያደረኩበት ነገር ግን ህይወቴ ላይ በጣም ትልቅ ዕዳ የሚኖረው ይሆናል፣ በረከት የሚኖረው ነበር ማለት ነው። ያ ሰውዬ ባላስተናግዱ፣ እንጀራ ባልሰጠው፣ ባጠቃውስ፣ ብጎዳውስ፣ በጉልበቴ ወይ ደግሞ ባስደበድበውስ፣ አያችሁ። እና ወንጌል ላይ በኋላ ተነስቼ ሳስተውል ወንጌል ላይ የተጻፈው ታርዤ አልብሳችሁኛል፣ እርቦኝ አብልታችሁኛል ሲለን ለካ እውነቱን ነው። ለካ አንዳንዴ ወንጌል የተጻፉትን ነገሮች በህይወታችን ነው እውነት እንደሆኑ እየገባ የሚመጣው ስናያቸው። እና በቃ ከዛ በኋላ ልክ ይሄ ከሆነ በኋላ አንዲት ልጅ ደወለችልኝ፣ በጣም የምወዳት፣ እንደውም ብዙ ጊዜ በሲዲ ላይ ትሰማታለች፣ የምታነብልኝ ልጅ፣ በጣም እግዚአብሔር ሰው ነች። እና እሷ ምን አለችኝ? በህልሜ እኮ አለችኝ። እንግዲህ ህልመኛ አይደለሁም በነገራችን ላይ፣ ይቅር በሉኝ፣ ህልመኛ ማርጋት እንዳታስቡኝ። እና በህልሜ እኮ ሆሳዕና በአርያም እየተባለ አንተ ቤት ክርስቶስ ይገባዩ አለችኝ። ከሁለት ቀን በኋላ ነገሩ በጣም እየገባኝ መጣ። በቃ ቤታችን መድኃኔዓለም መጥቷል ማለት ነው። ለልጆች ነገርኳቸው።
እንደውም ጸበል የሚያስፈልገን እኛ ነን እንጂ ቤቱ አልነበረም። እኛ ነን የታመምን ነበር፣ እኛ ነን እንደዚህ ያሰብነው ልክ አይደለም ተባብለን ተነጋገርን። ከዛ ቢሮ ውስጥ ተቀምጬ ሳስብ ነው እንግዲህ ይሄ መዝሙር የመጣው፣ እንዴት ተገኘህ እኔ ቤት የሚለው መዝሙር። ከዛ ታሪክ በኋላ ተናግሬው አላውቅም። እንግዲህ ዛሬ ያናገርከኝ ግን እግዚአብሔር ነገር ደግሞ መናገር ደግሞ ግዴታ ስላለብን ነው።
በጣም በጣም የሚደንቅ፣ እግዚአብሔር አምላክ የተመሰገነ ይሁን። መዝሙሩን ስንሰማ በጣም በሕይወት ውስጥ በጣም ትልቅ ነገር እንደተደረገ እንግዲህ መዝሙሩ ይናገራል። ሰምቶት ያልነበረ ሰው ካለ በጣም የሚሰማበትን መንገድ ቢያስተካክለው፣ እንዲሁ ስላማረ ደስ ስላለ መዝሙሩ የሰው ልብ ላይ ስለጮኸ ምናምን አይደለም። ውስጡ በጣም ብዙ ታሪክ ይኖረዋል መዝሙሮች። እና አጋፔ ዘኦርቶዶክስ ቀሲስ ዘማሪ አሸናፊ ገብረ ማርያም የእሳቸው page አለ። እሱም page subscribe አድርጋችሁ ገብታችሁ የሚለቀቁ መዝሙሮቹ እዛ ላይ ነው ያሉት። እኛም ከዛ ነው እየተከታተልን የምንሰማው። እጅግ በጣም ደስ የሚል ነው። ቀሲስዬ በጣም ነው የምናመሰግነው። ወደ ሁለተኛ ጥያቄ ልሻገር፣ ግን የሚደንቅ ነው እውነት።
እሺ፣ በደስታ።
እሺ።
አሁን የአሁኑ ጥያቄ ግን ከባድ ነው። ያው መልሻለሁ። ከባድ ጥያቄ። እሺ፣ ምንም አድርጋችሁ እንዳትቆጥሩ። ግን በነገራችን ላይ አሁን ይሄን ታሪክ ስነግራችሁ አንዳንዴ ሰው ምንም አድርጎ ሰው ይቆጥራል እና እንደሱ በረት ውስጥ ነው የመጣው እንጂ ትልቅ ቦታ እንደመጣ አድርጋችሁ እንዳታስቡት። እሺ፣ ሁለተኛው ጥያቄ።
እሺ፣ እግዚአብሔር አምላክ ያክብርልን። ወደ ሁለተኛው ጥያቄ ስመጣ እንግዲህ ቀሲስ አሸናፊ በጣም የሚወዱት ክብረ በዓል፣ ኢትዮጵያ ውስጥ ካሉ ክብረ በዓል በጣም የሚወዱት የትኛው ነው? ግን ለምንድን ነው የሚወዱት?
በጣም የምወደው ክብረ በዓል የልደት በዓል ነው። በዓል ቀን የልደት ቀን ልቤ ውስጥ የሆነ ብርሃን ነው የሚወለደው፣ የተለየ ስሜት ራሱ በልጅነቴ የገና ቀን ማታ ሁሌ እየወጣው ሰማይ ላይ ኮከብ ያለ ይገርማል። ምንም ስለ እግዚአብሔር ያን ያህል እውቀትም ትምህርትም ሳይኖረኝ የሆነ ልቤ ውስጥ ግን ብርሃን ነው የሚሰማኝ ከልጅነቴ ጀምሮ ማለት ነው። እና ካደግኩም በኋላ በቃ የክርስቶስ የልደት ቀን በጣም አስገራሚ ነው። ታውቁታላችሁ። እና የሰው ልጅ እንደገና የተወለደበት ፀሐይ የወጣበት ቀን ስለሆነ በጣም ወደዋለሁ።
በጣም ደስ የሚል ነው። እሺ፣ የመጨረሻው ጥያቄ ከመጠየቄ በፊት ቀሲስ ስለመጡ በጣም ደስ ብሎኛል። ስላገኘሁትም ክብሩ እግዚአብሔር አምላክ እንግዲህ የተመሰገነ ይሁን። በቤታችን ስለተገኙ ስለታዘዙኝ እግዚአብሔር አምላክ ያክብርልኝ፣ በጸሎት ያስቡኝ። ሌላው ትልቅ production አለን፣ የፊልም production፣ መንፈሳዊ የሚሰራ production አለኝ የራሴ። በዚህ production ላይ አብረውኝ ቢሰሩ የሚያስፈልጎት፣ ዝማሬ ላይ ቀረጻ ቢያስፈልጎት፣ የሙያ ድጋፍ የሚፈልጉ ከሆነ፣ የትኛውም ነገር መታዘዝ የሚገባኝ ነገር ካለ እንግዲህ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪያን እየታዘዝን አብረን የምንሰራው የምንተጋገዘው ነገር አለ። በየትኛውም ሰዓት ልክ እንደ ልጆች ጠርተውኝ አዳም ስራ አለ እና እፈልግሃለሁ ብሎኝ ቢጠሩኝ ልታዘዝ ዝግጁ መሆኑን በዚህ አጋጣሚ ነግሮታለሁ። ወደ ሶስተኛ ጥያቄ። ሶስተኛ ጥያቄ፣ ከዝማሬዎቹ እርስዎ ከዘመሩት ዝማሬዎቹ መካከል ይሄ በጣም የተለየ ነው በዚህ ምክንያት የሚሉት አንድ ዝማሬ ምን አለ? እስቲ ይሄ በጣም የተለየ በህይወቴ በጣም ልዩ ነው የምለው የሚሉበት ምክንያትና እንድንሰማው ደግሞ ጥቂት ቢጀምሩ።
ከዝማሬዎች ሁሉ መዝሙሮች በእርግጥ አንድ መዝሙር ብቻ ነው የማስታውሰው። ስፖንሰር እንደዚህ አድርገን ከሰራነው ጥሩ ይሸጣል ብሎኝ በልጅ ያው ድሮ ታውቃላችሁ እና ስፖንሰር ስንሰራ በስፖንሰሩም ትንሽ ስሜት ልንሄድ ይችላል። አንድ መዝሙር ማስታውሰው እንደዛ አይነት መዝሙር ሰርቼ ምንም ሰው ሰምቶት የማያውቀው መዝሙር አለኝ እና እግዚአብሔር ሲያስተምረኝ ራሱ መዝሙሩ ራሱ ሰውም ራሱ የሰማው አይመስለኝም። ማንም ሰው ሲጠቅሰው ሲያነሳው ሰምቼ አላውቅም። በአብዛኞቹ መዝሙሮች ከልቤ ውስጥ የሆነ ካየሁት፣ ከተረዳው፣ ከተሰማኝ፣ ከስንፍናዬም ከብርታትም ነው ያው የሚወጡት እና እግዚአብሔር በዛ ውስጥ ይሄ ምንድን ነው የሚለው? በእኔ የሚያምን የሕይወት ውሃ ምንጭ ከሆዱ ይፈልቃል ነው የሚለው። እና በእምነት ውስጥ ስትሆን አንድን ነገር እግዚአብሔር ያሳያል፣ ይከስትልሃል፣ ይገልጥልሃል። ከዛ እየተነሳ ነው መዝሙሩም የሚሰራው። ግን እኔ በጣም የምወደው ግን የኔ መዝሙር አለኝ፣ እንዳልከው ብዙ ሰው የሚያውቀው አይመስለኝም። ቃልህና ኑሮዬ አንድ አይደለም ጌታዬ መዝሙር አለኝ እና የንስሐ መዝሙር ነው። በዝምታ መልስ አለ ከጌታ በሚለው ሲዲ ውስጥ የተሰራ የንስሐ መዝሙር ነው።
ብዙ ጊዜ እንትን እለዋለሁ ማለት አዳምጠዋለሁ ለብቻዬ ሲሆን እና አንድ ላዚምላችሁ እና ለእናንተ ስሜት ይሰጣችሁ እንደሆነ አላውቅም፣ ግን ለእኔ በጣም ነው ስሜት የሚሰጠኝ የህይወታችን እንትኑ ምዕራፉ ስለሚለያይ አንዳንድ ወይ ቀድሞን የሚሄድ ሰው አለ በህይወቱ፣ ኩያችን ደግሞ የሆነ ሰውም አለ እና እንደናንተ ምን አይነት ስሜት እንደሚሰጣችሁ አላውቅም። ምንድን ነው የሚለው መዝሙሩ? ልብሴንም አጥባለሁ እቀባለሁ በሰው ፊት፣ ከአንገቴ አጎንብሼ መምሰል እችላለሁ ደግና ትሁት። ወደ ያቦቅ ውሰደኝ ወደ ሸለቆዬ ስፍራ፣ ያዕቆብ ነኝ አታላዩ እስራኤል አድርገኝ አንተ ስትሰራ። ቃልህና ኑሮዬ አንድ አይደለም ጌታዬ፣ አስተካክለኝ እባክህ እንደ ሀሳብህ ሆኜ ፈጸም። የትወና ኑሮዬ መገበዜ ሰለቸኝ፣ መቼ ይሆን ባንተ ፊት እንደ ልብ ያለ ጌታ የምትለኝ? ቅድስና ለእግዚአብሔር ይሄ ነበር አዋጁ፣ ግብዝነት በሰው ፊት ነው ፊቱን የሚቀባው የሚከፍተው ደጁን። ቃልህና ኑሮዬ አንድ አይደለም ጌታዬ፣ አስተካክለኝ እባክህ እንደ ሀሳብህ ሆኜ ፈጸም ዕድሜ። ለመዋጋት ምበረታው በአንተ ጠጠር ነውና፣ አውልቅልኝ የጦር ልብሴን ወታደር አይደለሁ እረኛ ነኝና። የፈሪሳውያን እርሾ ኩፍ ያደርጋል ያመራል፣ አዲሱን ወይን ጥመቅብኝ ቃልህ ይለውጣል ወንጌል ይሰራል። ቃልህና ኑሮዬ አንድ አይደለም ጌታዬ፣ አስተካክለኝ እባክህ እንደ ሀሳብህ ሆኜ ፈጸም ዕድሜ። ይህ መዝሙር በጣም ነው የምወደው። ምን ይመስላል ወንድሜ?
በጣም በጣም ደስ የሚል፣ በተለይ ቅዱስ ጳውሎስ የተናገረው ትምህርት ላይ ያተኮረ መዝሙር ነው። ቃላችንን መሆን የምናስተምረውን እንድንሆን የሚናገር ነው። በጣም ደስ የሚል ዝማሬ፣ እጅግ በጣም ደስ ይላል። አልሰማሁትም፣ ግን እሰማዋለሁ ከዚህ በኋላ ገብቼ አየዋለሁ። እንግዲህ ብዙ ሰዓት ይዤዎታለሁ። ቀሲስ እባክዎትን ስልክ ቁጥሮትን በውስጥ መስመር ይጻፉልኝ፣ እናውራ። አንዳንድ ስራዎች አብረን መስራት ብንችል፣ ብንተጋገዝ፣ ያለንን አቅም ሁሉ መጠቀም ብንችል፣ ፈቃደኛ ቢሆንና አብረን ብንሆን ደስ ይለኛል። እግዚአብሔር አምላክ ያክብርልኝ። ቀሲስዬ ለጠየቅኩት ስለመለሱልኝ፣ ግን ብዙ ጥያቄ አለ ለወደፊቱ።
ምንም ችግር የለም። እኔ አሁን አዳምጣችኋለሁ ጊዜ ወስጄ ተቀምጬ አጋጣሚ መኪና ውስጥ ሆኜ ስልክ ቻርጅ እያደረኩኝ ስከፍት ነው ያገኘኋችሁ። ያልከውንም ሰምቻለሁ። አንተ ለምሳሌ ዛሬ ስሰራ ነበረ፣ አንድ ቦታ ስቱዲዮ ገብቼ መዝሙር እየሰራሁ ነበር እና እናንተን የመሳሰላችሁ ቤተሰብ ልጆች ባግዝም ደስ ይለኛል። እኔ ተረዳድተን ብንሰራ የኔ የሚመስል ልጆችን ብደግፍ እኔም በጣም እደሰታለሁ፣ ደስ ይለኛል። እንኳን አስተዋወቅከኝ ወንድሜ። ዲያቆን ሚኪያስ በጣም ጎበዝ ሰባኪ ነህ። ያው ቅድም ስለኔ እያሳፈርከኝ የተናገርከው ግን እኔ አሁን እውነቴን ነው የምነግርህ፣ በጣም አዳምጥሃለሁ። አንዳንድ አጫጭር ትምህርቶች ይሄንን በተለያዩ ቪዲዮዎች ስመለከት እግዚአብሔርን አመሰግናለሁ። እግዚአብሔር የሚናገር ለሰው ሲፈጠር ሳይ ደስ ይለኛል። አሁን ቅድም ሳትሰስት ነው የምትናገረው እና ይሄ ያላረን በቃ እኔ ይዤህ ነው እንጂ በደንብ ልትናገር እኔ መምጣቴ ነው እንደው እንቅፋት የሆነው እንጂ እንዲህ አይነት ልብ ያለህ አገልጋይ ነህ እና እግዚአብሔር ያኖርህ፣ ብዙ ዘመን ታገለግል፣ ብዙ ሰዎች የምታነጽ እንድትሆን ያግዝህ። በጣም ጎበዝ ሰባኪ፣ እግዚአብሔር ይባርክህ።
አሜን አሜን አሜን። ቀሲስ።
ዲያቆን ሚኪያስ፣ ጂቱ እህቴ፣ እንግዲህ አባታችን ቀሲስ አብሮን ስላሉ እጅግ በጣም ደስ ብሎናል። አንድ ዝማሬ የእሳቸውን ሰምተን እንመለሳለን። ሚኪዬም እንግዲህ ቀሲስም ባሉበት ዝማሬውን እንስማ። ሁላችሁም እንኳን አደረሳችሁ ለእመቤታችን ለቅድስት ድንግል ማርያም። ወደ ዝማሬው ደርሰን እንመለስ እስኪ። እሺ።
እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት?
እንዴት
እንዴት
እንዴት ብለህ
ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት አበሰሩኝ መላእክቱ ተወለደ ሂዱ እያሉ፣ ግርግም መሃል ተጠቅልሏል የምስራች ለዓለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት፣ የማይንቀኝ መድኃኒቴን ዓይን አየች በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ከራሽ ወደ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት?
እንዴት
እንዴት ብለህ ተገኘህ እኔ ቤት?
እንዴት
እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት ፈሪሳዊው ሲሰየፈኝ አመንዝራ ቀራጭ ብሎ አልፎኝ ሲሄድ ያ ሌዋዊ ተሰይፎ ተነጥሎ እግሬን ሲያጥብ ተመልከቱ በኔ ምትክ ሲሰቀል፣ ይህም ብርቱ ፍቅር ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ገራሽ ወደ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት እኔ ማነኝ የምትገባ ከጣሪያዬ ከቤቴ ስር? እሰማለሁ እድናለሁ። ጌታዬ ሆይ ቃል ተናገር፣ አትርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌን እኔ ባንተ መወደዴ። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ገራጅ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት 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 ብለህ ተገኘህ እኔ ቤት፣ እንዴት እንዴት ብለህ ተገኘህ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት።
እንግዲህ እጅግ በጣም ደስ የሚል ዝማሬ ነው። ከአንድ ዓመት በፊት እንግዲህ ተለቋል። ወደ 339,000 ተመልካቾችን አግኝቷል። ወደ 192 ያህል comment የተጻፈበት እንግዲህ ዝማሬ በብዙ ሰዎች የሚታወቅ ዝማሬ ነው። ዝማሬ መላእክት ያሰማልን አባታችን። እንግዲህ እጅግ በጣም ደስ የሚል ታሪኩንም ጭምር አውቀን እንግዲህ ሰምተነዋል ማለት ነው። የተጻፈበትን በጣም ነው ደስ የሚለው። መልካም፣ እንግዲህ ሁላችሁንም እግዚአብሔር አምላክ ያክብርልኝ። እግዚአብሔር አምላክ
እኔን ወደታች አውጣኝ፣ ፊት ለፊት አንተ ውጣና እኔን ወደታች አድርጊ።
እሺ አባቴ። መልካም ዲያቆን ሚኪያስዬ እንዲሁም ሌሎቻችሁም እንግዲህ ቀሲስን አግኝተናቸዋል። ደስ ብሎናል። እጅግ በጣም በጣም ነው ደስ ያለ። ማንሳት የምትፈልጉት ነገር ካለ እናንሳና እንግዲህ ከፊታችን አዲስ ዓመት አለ፣ የተወደደ ቀን የሚለውን የቀሲስን ዝማሬ እየሰማን ለዛሬ ያለን መርሃ ግብር በዚህ እንሰነባበታለን፣ እንጨርሳለን ማለት ነው። ትዙ እንኳን ደህና መጣሽ፣ ሄኖክዬ እንኳን ደህና መጣችሁ። በድጋሜ የምትሉት ነገር ካለ እንስማ። አባታችን ቀሲስ አሸናፊ እንግዲህ እረፍት ማድረግም ካለባቸው ማረፍ ይችላሉ። ስለመጡ ደስ ብሎናል። እጅግ በጣም በጣም ከምንም በላይ ደስ ብሎኛል። እግዚአብሔር አምላክ ያክብርልኝ ስለታዘዙንም በጸሎት ያስቡን። ትዙና ሄኖኬ የምትሉት ነገር ካለ እንስማ።
ወንድማችን አዳም ቃሎት ያሰማልን፣ ዲያቆንንም አመስግንልን። ቀሲስም ሳላመሰግናቸው ወጡ። በጣም ደስ ብሎናል። ይቀጥል። አዎ ይቀጥል። ይሄ ነገር ሁሌም ቢሆን ጥሩ ነው።
መልካም ሄኖክዬ፣ እግዚአብሔር አምላክ ይስጥልን። እግዚአብሔር አምላክ ያክብርልን። ሚኪዬ እንሰነባበታ።
ዛሬ በደንብ ነው የተገናኘ።
ግድ እኮ ነው ማለት እኛ እንዲህ ካልተገናኘን መድረኩንም አውደ ምሕረቱንም ቦታውንም social media ውንም ለቀን በኋላ ከባድ ነው። አደጋው እየበዛ ስለመጣ ቢያንስ መያዝ ትንሽ የማጽናናቱ ነገር ላይ ብንገባ ጥሩ ነው ብዬ ነው እንጂ መጥፋቱማ ጥሩ እኮ ነው ሚኪዬ።
ልክ ነው፣ ልክ ነው። በእርግጥ አንዳንድ ነገር ስታይ ነው እንጂ እንትን የሚል እኮ ደስ የሚል ነገር ነው። Social media በፊት እኮ ገባ ነበረ። እኔ እንደውም የሆነ ጊዜ ነው እንትን እያልኩኝ የመጣሁት እንጂ ገባ ነበረ። በአጭሩ ግን ማለት የምፈልገው በዚህ አጋጣሚ ላሉትም ልጆች፣ ሁላችሁም ጋር ላሉ ቤተሰቦች ጭምር፣ live ላይ ብዙ የብዙዎቻችሁ ጥያቄ ነው። እውነት ለመናገር በዚሁ አጋጣሚ በጣም ነው የማፍረው። አንዳንዴ ምንድን ነው ለምንድን ነው በጣም በጣም በውስጥ የሚጠይቁ፣ በጣም በቃ ወደ ውስጥ ገብተው የሚጠይቁት ሰዎች አሉና እመጣለሁ። አሁን በደንብ እንመጣለን ከአዳምዬም ጋር ከሌሎችም መምህራን ጋር የቤተክርስቲያኒቷ መምህራኖች ዘማሪያን ጋር ትልልቅ ጉባኤያትና ች እየሰራን ትምህርቶች እንማራለን በስፋት። እንዲሁም ዝማሬዎችን ልክ እንደነ ቀሲስ ያሉ እጅግ በጣም ዝማሬ ጸጋ እግዚአብሔር መንፈስ ቅዱስ የሰጣቸው በጣም የሚገራርሙ አባቶችና ወንድሞች አሉ። ከእነሱም ጋር አብረን እየገባን ትልልቅ ጉባኤያቶችን በ social media ላይ እናደርጋለን ብዬ አምናለሁኝ። ብዙዎች የሚለወጡበት ነው ብዬ ነው የማምነው። እንግዲህ ወጣትነታችንን የምናሳልፈው ለእርሱ ካልሆነ ወጣትነታችን አይጥምም። በወጣትነት ወይም በልጅነትህ ነው እግዚአብሔርን ማሰብ ጥሩ ነው ብዬ የማምነው እና እንግዲህ ጥሩ ነው ብዬ ነው የማምነው። በዚሁ አጋጣሚ ቅድምም እንዳልኩት አሁንም ደግሜ የምናገረው እንመጣለን በደንብ፣ ቅድም አዳምዬም እንዳነሳው ነው፣ እንመጣለን በደንብ live ላይ በደንብ እንመጣለን። Social media ውን በደንብ እንትን እንላለን። እንደውም እንትን ስለማንለው ነው እኮ እንጂ ብዙ ስራዎችን መስራት የሚቻልበት ነው platform ኡ። አባቶቻችን ሐዋርያት እግሮቻቸው እንደ ሽንኩርት እስኪላጡ ድረስ ከምድር እምብርት ከኢየሩሳሌም እስከ ምድር ዳርቻ እስከ እንባሪቆም እነ ጳውሎስ ሰብከው አይደል? እነ ቶማስ ከምድር እምብርት ከኢየሩሳሌም እስከ ህንደኬ ሰብከው አይደል እንዴ? በጣም እኮ በጣም ደጋግ አባቶች ነው ያሉን እኮ ምንኮራባቸው። እና እኛ ደግሞ ቤታችን ቁጭ ብለን አሁንማ እንደውም ተሽከርካሪ ወንበርም አለን። አይደክመን አይደክመንም አይደክመንም። አሁን
ምን የመሰለ ዲያቆን ሚኪያስዬ፣ ምን የመሰለ ወንበር ተገዝቶ ተልኮልኝ እዛ ላይ መቀመጥ ጠላሁ። እንቅልፌ እየመጣ ላስተምር መጥቼ በሉ ስጨርሱ ተውኩትና የሚቆረቁረው ላይ።
ኧረ በደንብ እናገለግላለን። ይሄ ህዝብ ካልተገለገለ ማን ይገልገል? እውነት ለመናገር የተዋህዶ እኮ እኔ በጣም በጣም በነገራችን ላይ አዳምዬ በጣም እንቁ የሆነ ህዝብ፣ እኔ በዚያው አጋጣሚ በጣም ብዙ አሁንም እዚህ ውስጥ ካላችሁ በጣም ብዙ ፕሮቴስታንቶች ያወሩኛል፣ በውስጥ ማውራት ትችላላችሁ። ብዙዎቹ ወንጌል እንዲህ ነው እንዴ፣ ኦርቶዶክስ ተዋህዶ ቤተክርስቲያን እንዲህ ታስተምራለች እንዲህ የሚሉ አሉ። ክርስቶስን ስንል፣ ጌታ ኢየሱስን ስንል እንዲህ ኦርቶዶክስ እንዴ ሌላ ስብከት የለንም፣ ሌላ ርዕስ የለንም፣ ሌላ አትሮንስ ፊት ይዘነው የምንመጣው ሌላ ትምህርት የለንም። ሁሉም የሚጠቃለለው የሚጋጠመው እሱ ላይ ነው። ሁሉንም እናነሳለን እኮ አባቶች ነቢያትን፣ አባቶች ሐዋርያትን አንስተን የት ነው የምንጠቀልለው? ዞረን የምንገባው እኮ ክርስቶስ ላይ ነው። እና በደንብ ነው የምንሰብከው። እና ብዙ ሰዎች እርግጥ እግዚአብሔር በሚያውቀው በጣም ብዙ ሰዎች የዳኑ ወደ ተዋህዶ እምነት የመጡ አሉ፣ እየመጡም ያሉ አሉ። ለመምጣትም እኔን በጣም የሚያወሩኝ ሰዎች አሉ። እውነት ነው የምልህ አዳምዬ፣ እንደው 25% በላይ የሚሆኑት follow ካደረጉኝ ሰዎች መካከል ፕሮቴስታንቶች አሉበት። በዚሁ አጋጣሚ ባለፈውም ተናግሬያለሁ። እነሱ መስደብ ማንቋሸሽ ተፈላጊ ነው ብዬ አላምንም። ምክንያቱም አንድ የሆነ መለኮታዊ ሰነድ የሆነ መጽሐፍ ቅዱሳችን እናምንበታለን ብለው ያስባሉ። ስለዚህ በጣም ቀላል ነገር እኮ ነው። አንተ የምታምነውን እነሱም የሚያምኑበት አንድ መጽሐፍ ቅዱስ ከሆነ ሀሳብ ላይ ነው ልዩነት የሚኖረው ማለት ነው። ስለዚህ በዛ ሀሳብ ላይ እንዲህ ነው እንዲህ ነው ብለን ከአባቶች ሐዋርያት የተማርነውን ያመጡትንና መተንትናቸውን እንዲሁ ደግሞ መጽሐፍ ቅዱስ ያስተማረንን ደግሞ በደንብ አድርገን እያስተያየን ወደ ተዋህዶ እምነት ብዙዎችን እናመጣለን። ቤተ ክርስቲያን የተሞሸረችው የተመሰረተችው መንጋውን ልትጠብቅ፣ የጠፉትን ልታመጣ፣ ያሉትን ልታጸና ነውና ያሉት ከእኛም ጋር በጸሎት እየተሳሰብን እንሄዳለን። እህቶቼ ወንድሞቼ፣ የደከምን ካለን አንዳችሁ ለአንዳችን እየጸለይን እንጨርሳታለን። አናቋርጥም። መንገድ ላይ ጥለነው የምናልፈው ወንድምና እህት የለንም። ፍጻሜያችን በሰማይ ነው። በኢየሩሳሌም ሰማይ ኢየሱስ ክርስቶስ ከፈቀደና ከወደደ እንገናኛለን። ሁላችንም መጋጠሚያችን በዛ ይሁን ብዬ ነው የማስበው። አዳምዬ ስላከበርከኝ ስላስገባኸኝ በጣም ነው የማመሰግነው። ተባረኩልኝ። ሁላችሁንም እወዳችኋለሁ።
ሚኪዬ ወንድም አለም ደውልልኝ እባክህን፣ ስልክህን save በደንብ አድርጌው ነበረ። ምን ብዬ save እንዳረኩት የእርጅና ጉዳይ ይዞኝ ጺሜ ነጭ ሆኗል። እሺ በደንብ እንድታከብረኝ።
አቡን አቡን
የሆነ ነገር ልጠይቅም ስለምፈልግ እንደዋወል። አንድ ወንድሜ ያለ አዩ የሚባል ደግሞ።